የ Microsoft Excel ን ሙሉ አቅሙን ተጠቅማችሁ data analyst መሆን ትፈልጋላችሁ? እንግዲያውስ በጣም ወሳኙንና የቴክቲን advanced Excel tutorial ለመማር እንኳን በሰላም መጣችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ የ100,000 subscriber ህልማችንን እውን ለማድረግ subscribe ማድረጋችሁን እንዳትረሱ። ይህንንም ቪዲዮ like በማድረግ ጀምሩ። እንደሚታወቀው ከዚህ በፊት በነበረን በ beginner course የሰራነው ቪዲዮ በጣም ከፍተኛ እይታ አግኝቷል። ከ beginner እስከ ከፍተኛ ደረጃ የሚያደርሰውን ቪዲዮ ላይ እጅግ በጣም ብዙ ጥያቄዎች advanced Excel እንድንሰራ ተቀምጠዋል። ስለዚህ በዚህ advanced የ Excel ትምህርት እጅግ በጣም ተፈላጊ የሚያደርጓችሁን በጣም ቁልፍ የሆኑ ፎርሙላዎችን፣ ሰዓት ቆጣቢ ዘዴዎችንና ምክሮችን plus ደግሞ የ Excel data set ኦችን እንዴት analyze እንደምታደርጉ አብረን እናያለን። ከዚህ በፊት የነበሩ የ beginner ም ሆነ አጫጭር የ Excel tutorial ኦችን ካላያችሁ ከስር ባለው description ላይ ማግኘት ትችላላችሁ። ያለዚያም ቪዲዮ ላይ Microsoft Excel playlist አለ፣ እዛ ላይ ገብታችሁ መማር ትችላላችሁ። ስለዚህ ይህን advanced Excel tutorial ለመማር ማስታወሻችሁን አዘጋጅታችሁ ላፕቶፓችሁን ወይም desktop ኣችሁን ከፍታችሁ በትጋትና ጊዜ ሰጥታችሁ እንድትማሩ እጠይቃችኋለሁ። ስለዚህ ይህን ቪዲዮ እስከ መጨረሻው ጨርሳችሁ የ Excel እውቀታችሁን እንድታሳድጉና data analyst እንድትሆኑ እመክራችኋለሁ። አብራችሁኝ ቆዩ። መጀመሪያ የ Excel data set ኣችንን እንከፍታለን። እዚህ ጋር እንደምትመለከቱት በ sheet ከፋፍለን የተለያዩ data set ኦችን አስቀምጠናል። እነዚህ data set ኦች ለተለያዩ example እንዲሆኑ የተሰሩ data set ኦች ናቸው እንጂ እናንተ በተለያየ መንገድ እዚህ ጋር የምንማረውን ነገር መጠቀምና መስራት ትችላላችሁ። የመጀመሪያ የምናየው advanced የ Excel tutorial ኣችን ላይ named range የሚባለውን concept እናያለን። እዚህ ጋር እንደምትመለከቱት ከዚህ በፊት data ስንደምር equals to ብለን sum እንጽፍና sum የምናደርገውን data እንደዚህ select ካደረግን በኋላ bracket ኣችንን ዘግተን enter ስናደርግ እንደዚህ መደመር እንችላለን። Named range ሲባል ደግሞ ለምሳሌ ይሄኛው ሽያጭ ሙሉ የሳራ ከሆነ sum ላይ የሳራን ስም ብቻ ጠርቼ sum ማድረግ እችላለሁ። ያን ለማድረግ ደግሞ ይሄኛው እንደ named range define መደረግ አለበት። ይህንን named range ለመስራት መጀመሪያ ይሄኛውን data set ሙሉ select ታደርጋላችሁ። ይህን ካደረጋችሁ በኋላ እዚህ ፎርሙላ ላይ click ታደርጉና እዚች ጋር create from selection ምትል ታገኛላችሁ። Create from selection ላይ click ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት data set ኣችን ተጠሪነቱ በ row ላይ ላሉት ስሞች ስለሆነ እነዚህ ስሞች የተቀመጡት በ left በኩል ስለሆነ left ን ብቻ select እናደርጋለን። አንዳንዴ ይሄኛው ሳይሆን ሲቀር ደግሞ ብዙ ጊዜ ለምሳሌ የ week 1 ን total ለመስራት ብትፈልጉ የዊክ ቱን፣ የዊክ ስሪን፣ የዊክ ፎር እያላችሁ ለመስራት ከፈለጋችሁ top row ውን ብቻ መርጣችሁ መሄድ ትችላላችሁ። አሁን እኛ select ያደረግነው የእነዚህን ሰዎች ስም እና sales ኣቸውን select ስላደረግን ከዛ left ን select ታደርጉና okay ትላላችሁ። ይህን ካደረጋችሁ በኋላ named range ስለሰራ እዚህ ጋር name manager ላይ ስትገቡ እዚህ ጋር ቅድም define ያደረጋችኋቸውን ሁሉንም ስሞች ታገኛላችሁ። ይህን ካደረጋችሁ ቀጣይ የምናደርገው እያንዳንዱን ስም እየጠራን calculate ማድረግ እንችላለን። ለምሳሌ sum ብላችሁ bracket ኣችሁን ከከፈታችሁ በኋላ ሳራ ብላችሁ bracket ኣችሁን ዘግታችሁ enter ብትሉ የሳራን total ያመጣላችኋል ማለት ነው። ይሄኛው ችግሩ ምንድን ነው የሚሆነው? እንደዚህ ወደ ታች drag ብናደርግ የእያንዳንዱን ላይሰራልን ይችላል። ነገር ግን ይሄኛውን ፎርሙላ ወይም named range ን አንዳንድ በጣም ጠቃሚ ቦታዎች ላይ ልትጠቀሙ ስለምትችሉ named range እጅግ በጣም ይጠቅማችኋል ማለት ነው። የሌሎችንም ለመስራት ከፈለጋችሁ እዚህ ጋር equals to ካላችሁ በኋላ sum ን ታደርጉና ለምሳሌ የኤፍሬም ነው የተፈለገው፣ ኤፍሬምን ጽፋችሁ ከዛ በኋላ bracket ኣችሁን ትዘጉና enter ስታደርጉ የኤፍሬምን ያመጣላችኋል ማለት ነው። ስለዚህ በእንዲህ አይነት ሁኔታ የሁሉንም ትጨርሱና named range የሚባለውን concept በዚህ መረዳት ትችላላችሁ ማለት ነው።
ለተለያዩ ዓላማዎች መጠቀም ትችላላችሁ። የት ቦታ እንደምትጠቀሙ ይሄኛው ግልጽ ያደርግላችኋል ማለት ነው። ሁለተኛው በዚህ ቪዲዮ ላይ የምናየው ብዙ ጊዜ የምንጠቀመው if function ነው። ከዚህ በፊትም ስለ if በጣም ብዙ ቪዲዮዎችን ሰርቻለሁ። ከስር ባለው ለ if ን ብቻ ለመጠቀም ከፈለጋችሁ video list ላይ ገብታችሁ መጠቀም ትችላላችሁ። በዚህኛው example ግን if ን የምናየው በ advanced multi criteria እናያለን ማለት ነው። ዋናው ነገር if function ን የምንጠቀመው እዚህ ጋር እንደምትመለከቱት የሆነ criteria ተቀምጦላችኋል። ይሄኛው criteria ምንድን ነው የሚለው? Total sales ኣቸው ከ34 ሺህ እና ከዛ በላይ ላላቸው ቦነስ እንዲሰራና ከዛ በታች ላላቸው ደግሞ ቦነስ እንዳይሰራ ለማድረግ ነው። ከዛ ደግሞ totally as a department ደግሞ ምን ያክል ቦነስ እንደተሰራና ከ average sales ጋር አወዳድረን ለመስራት እንዲረዳ if function ን በ multiple criteria እንጠቀማለን ማለት ነው። ይህንን ለመስራት ቅድም define ያደረግናቸው ስሞችን ማጥፋት አለብን፣ sum ን ስለማያሰራን። ስለዚህ name manager ላይ ትመጡና እነዚህ ቅድም define የተደረጉ ስሞችን እናጠፋለን። Delete አድርጌ አጠፋቸዋለሁ። እዚህ ጋር መጥቼ ይሄኛውንም delete አደርጋለሁ ማለት ነው። Delete አድርጌ ከጨረስኩ በኋላ እዚህ ጋር sum ለማድረግ ምንም ነገር የሚያግደኝ ስለሌለ sum የሚባለውን function እጠራና ይሄኛውን select አድርጌ አሳየዋለሁ። Bracket ኤን ዘግቼ enter አደርጋለሁ። Enter ካደረግኩ በኋላ ለሁሉም እንዲሰራ እንደዚህ አደርጋለሁ ማለት ነው። Goal ኡ meet ሆኗል አይደለም የሚለውን ለመስራት ይሄኛውን 34 ሺህን እና እዚህ ጋር የመጣውን አወዳድረን goal ኡ meet ከሆነ ይሄኛውን yes እንዲል እናደርጋለን፣ ያለዛም no እንዲል እናደርጋለን ማለት ነው። ስለዚህ ይህን ለመስራት if function የሚባለውን እንጠቀማለን። ስለዚህ if ን ለመጠቀም እዚህ ጋር equals to ካላችሁ በኋላ if የሚባለውን function ትጽፋላችሁ። የመጀመሪያ argument ኡ logical test ነው። Logical test ኣችን ይሄኛው greater than or equal to ይሄ ከሆነ እዚህ ጋር የሚመጣውን yes እንዲያደርግ double quote ታደርጉና ካልሆነ ደግሞ no chance እንዲል እናረጋለን። እዚች ጋር no chance ብላችሁ ከጻፋችሁ በኋላ bracket ኣችሁን ትዘጉና enter ስታደርጉ ይሄኛው yes ብሎታል። ምክንያቱም ይሄኛውንና ይሄኛውን ስታወዳድሩ ይሄኛው ስለሚበልጥ ይሄኛውን yes ብሎ አስቀምጦላችኋል። ይሄኛውን ወደ ታች drag አድርጋችሁ ለሁሉም እንዲሰራ ብታደርጉ እንደምትመለከቱት የሆነ error ታገኛላችሁ። So ስህተቱ እዚህ ጋር ምን እንደሆነ ማየት እንችላለን። እዚህ ጋር ስትመጡ እንደምትመለከቱት yes ብሏል። ይሄኛው 31 ሺህ ከ34 ሺህ አይበልጥም፣ ግን yes ብሏል። እዚህ ጋር ደግሞ no chance ብሏል። እዚህ ጋር yes yes እያለ ቀጥሏል። እዚህ ጋር ስትመጡ እነዚህ ለምሳሌ 31 ሺህ no ነው መሆን ያለበት። እዚህ ጋር ስትመጡ 33 ሺህ no መሆን አለበት። እዚህ ጋር ይህ ችግር ምን እንደሆነ ለማየት formula tracing መጠቀም እንችላለን። Formula trace ለማድረግ ከፈለጋችሁ እዚህ ፎርሙላ ላይ ትመጡና trace precedents የሚለው ላይ click ስታደርጉ automatically trace ያደርግላችኋል። እዚህ ላይ መታችሁ እንደዛ ስታደርጉ እዚህ ጋር መታችሁ፣ እዚህ ጋር መታችሁ፣ እዚህ ጋር መታችሁ ሁሉም ላይ formula trace ብታደርጉ እያንዳንዱን በማይመለከተው logically test እያደረገ ነው ማለት ነው። ይሄኛውን የሁለተኛውን የኤፍሬምን total sales ኡን ከባዶ sales ጋር ነው እያወዳደረ ያለው። ይሄ ትክክል አይደለም። እኛ ሁሉንም እንዲያወዳደር የፈለግነው ከ34 ሺህ ጋር ነው። ስለዚህ ይሄኛውን formula trace ለማጥፋት ከፈለጋችሁ እዚህ ጋር ትመጡና ሪሙቭ ትላላችሁ። ሪሙቭ ካላችሁ በኋላ አሁን ችግሩ ምን እንደሆነ ስላወቅን 34 ሺህን ትቶ ማይመለከተውን cell logical test እየሰራ ስለሆነ 34 ሺህ ላይ ብቻ ትኩረት እንዲያደርግ ስለፈለግን እዚች I2 ላይ እንመጣና I2 ን ሙሉ select ካደረጋችሁ በኋላ ከ keyboard ኣችሁ ላይ F4ን ትነካላችሁ። ላፕቶፕ የምትጠቀሙ ሰዎች Fn ን እና F4ን መንካት ትችላላችሁ። እዚህ ጋር እመጣለሁ። F4ን ስነካ absolute reference ያስገባልኛል ማለት። ከዛ በኋላ ከ keyboard ኤ ላይ ኢንተርን ስነካ ይሄኛውን yes ብሏል። ለሁሉም እንዲያዳርስ ስለፈለግኩ ወደ ታች በ fill handle drag ሳረግ እንደምትመለከቱት 31 ሺህ ከ34 ሺህ ስለማይበልጥ ይሄኛው ሁለቱን no chance ብሏል። 40 ሺህ ይበልጣል yes ብሏል። 33 ሺህ፣ ስለማይበልጥ no chance ብሏል ማለት። ስለዚህ እነዚህ goal ኡ meet ያደረገላቸው ወይም yes የሆነላቸው ሰዎች ቦነሳቸውን መስጠት እዚህ ጋር እንችላለን ማለት ነው። So ቀጣይ ምን እናረጋለን? እዚህ ጋር እንመጣና yes ለሆኑት የሆነ percentage ያክል ቦነስ እንዲያገኙ እናረጋለን ማለት ነው። ከዛ እዚህ ጋር እንመጣና equals to እንላለን። አሁንም if የሚባለውን function እንጠቀማለን። Logical test ኣችን ምንድን ነው? ይሄኛው equals to yes ከሆነ ምን እናረጋለን? ይሄ ሲባዛ በሆነ percentage እናረጋለን ማለት ሲባዛ ለምሳሌ 10% እንዲያገኙ ምንፈልግ ከሆነ፣ ከ total sales ኡ 10% እንዲያገኙ ምንፈልግ ከሆነ እንደዚህ እናረጋለን። ያለዛ ደግሞ አሁንም ይሄኛውንም no bonus ማለት እንችላለን ማለት ነው። Goal ኡን achieve ያላደረገ ሰው ቦነሱን እንዳያገኝ እናረጋለን ማለት ነው። ስለዚህ አሁን እያየን ያለነው የ if function ን ጥቅም ነው። If function በጣም nested የሆነ if መስራት ትችላላችሁ። ያለዛም ደግሞ በአንድ single if ብዙ ስራዎችን መስራት ትችላላችሁ ማለት። Nested if ከሆነ ifs የሚባለውን function ነው የምንጠቀመው። If ን እየደጋገምን የምንሰራበት ብዙ condition ኦች ካሉ፣ ብዙ የምናወዳደራቸው logical test ኦች ካሉ ifs ን እንጠቀማለን ማለት ነው። ከዛ enter እናደርጋለን። ይሄኛውን የ currency symbol ማንፈልግ ከሆነ እዚህ ጋር እንመጣለን። Currency ውን normal number እንዲሆን እናደርጋለን ማለት። ስለዚህ ይሄ ሰው ይሄን ያክል ብር ያገኛል። Format ለማድረግ ከፈለጋችሁ comma እንዲኖር ማድረግ ትችላላችሁ ማለት ነው። እዚች comma style የምትባለዋን command መጠቀም ትችላላችሁ ማለት ነው። ለሁሉም እንዲዳረስ እንደዚህ እናደርጋለን ማለት። እንደምትመለከቱት ይሄኛው no bonus፣ no bonus፣ እነዚህ no chance የሆኑት no bonus አላቸው። ከዛ ደግሞ ይሄኛው ማየት እንችላለን። ለምሳሌ ይሄኛውን ዝም ብለን ከፍ አድርገን ማየት እንችላለን። ይሄኛውን 33,827 የሚለውን ለምሳሌ 34,000 ብለን ማድረግ እንችላለን። እንደምትመለከቱት እዚህ ጋር የሆነ ለውጥ ይሄኛው እዚህ አካባቢ ላይ የሆነ ቁጥር ለውጥ ብናመጣ፣ ለምሳሌ 7000ን ወደ 8000 ብናረግ እንደምትመለከቱት ለውጥ ይመጣል ማለት ነው። ስለዚህ 34,000 ምናምኑ ቦነስ ያገኛል ማለት ነው። ይሄኛው የ if statement power ነው። የ if statement ን በእንዲህ አይነት መንገድ መጠቀም ትችላላችሁ ማለት። እዚህ ጋር መታችሁ የፈለጋችሁትን calculation መስራት ትችላላችሁ። ለምሳሌ እዚህ ጋር በ named range መጠቀም ትችላላችሁ። ለምሳሌ total sales ኡን sum ኡን እንዲያመጣ የምትፈልጉ ከሆነ ይሄኛውን ሁሉንም select ካደረጋችሁ በኋላ ወይም ይሄኛውን ወደ ታች select ካደረጋችሁ በኋላ name define ማድረግ ትችላላችሁ። እዚህ ጋር እንመጣና ይሄኛውን እንደዚህ select እናደርጋለን። ፎርሙላ ላይ እንመጣና ቅድም እንደሰራነው create from selection እንላለን። አሁን automatically ራሱ top row ን ነው የመረጠው። ምክንያቱም total sales totals ላይ ያሉትን ቁጥሮችን total ኡ እንዲያመጣን ነው የፈለግነው። ከዛ ምን እናደርጋለን? Okay እንላለን ማለት ነው። ስለዚህ totals ሚል define ተደርጓል ማለት ነው። እዚህ ጋር እንመጣና ለምሳሌ sum እንዲያደርግ የምንፈልገው totals ስለሆነ totals ብላችሁ እዚህ ጋር ለምሳሌ totals ብላችሁ select አድርጋችሁ እንደዚህ enter ስታደርጉ ሙሉ total ኡን select ያደርግላችኋል ማለት። እዚህ ጋር ደግሞ ስትመጡ average ኡ የዚህ የሁሉም ሽያጮች average ኡ ስንት እንደሆነ ለማወቅ ከፈለግን ይሄን define ማድረግ አለብን ማለት ነው። እችኛዋን single define ራሳችሁ ስም ሰጥታችሁ ደግሞ define ለማድረግ ስትፈልጉ እዚህ ጋር እንመጣና define name ላይ click እናደርጋለን። Define name ላይ click ካደረጋችሁ በኋላ ለምሳሌ እዚህ ይሄኛውን July sales ማለት ትችላላችሁ። Okay, July sales ማለት ትችላላችሁ። መስከረም፣ ጥቅምት ሊሆን ይችላል። የፈለጋችሁት sales ሊሆን ይችላል ማለት። ስለዚህ ይሄን okay ትላላችሁ። ስለዚህ ይሄኛው ሙሉ define አድርጋችኋል። ከዛ እዚህ ጋር ትመጡና average ትላላችሁ። Average የሚባለውን function ትጠቀሙና እኛ የምንፈልገው ማንን ነው? July sales የሚባለውን እንፈልጋለን። July sales ላይ click ሳደርግ እንደምትመለከቱት ሁሉንም select አድርጎ ያሳየኛል ማለት። ከዛ enter ሳደርግ አማካዩ ከሁሉም sales ኦች አማካዩ 8921 ይመጣል ማለት። So እዚህ ጋር as a department total sales ኡን as a department ደግሞ ለማወዳደር ከፈለጋችሁ department ኡ አንደኛ ከታች በኩል ምንድን ነው የሚለው? Department as whole must have total sales at least 200,000 and average sales 9000 ይላል or more per week ይላል። ስለዚህ ይህን ለማወዳደር ሁለት function ኦችን የምንጠቀመው if ን ከ and ጋር እንጠቀማለን ማለት ነው። ይህን ለመስራት ይሄኛውን ፎርሙላ መጠቀም እንችላለን። By the way formula ስትጽፉ አንድ ቦታ እዚህ ብቻ ላትጽፉ ትችላላችሁ። ሌላኛውን option ደግሞ ላሳያችሁ። ፎርሙላ ስትጽፉ እዚህ ጋር ይሄኛውን እንሰራለን።
Fx የምትባለዋ ወይም insert function የምትባል የፎርሙላ አጻጻፍ ዘዴ ያለች፣ እችኛዋን insert function ላይ click ካደረጋችሁ በኋላ እዚህ ላይ መጠቀም የምትፈልጉት function ምን እንደሆነ select አድርጋችሁ ታሳያላችሁ። So እኛ የምንፈልገው አሁንም if የሚባለውን function ስለሆነ if ን select እናደርጋለን። ከዛ በኋላ ግን እዚች ጋር and የሚባለውን function እንጽፋለን ማለት። And ን ከጻፋችሁ በኋላ እዚህ ጋር ትመጡና እችኛዋን ጎተት አድርጋችሁ and ላይ click ስታደርጉ፣ sorry፣ and የሚባለውን እንደዚህ bracket ትከፍቱና ትጠቀማላችሁ። And ላይ መታችሁ እዚች ጋር click ስታደርጉ automatically ይቀየርላችኋል ማለት ነው። Logical test አንደኛው test ኣችን ምንድን ነው? ሁለት ነገር ነው የተጠየቅነው። አንደኛ total sales ኡ 200 ሺህ መድረስ አለበት። Total sales ማለት ይሄኛው 200 ሺህ መድረስ አለበት። ሁለተኛ ደግሞ average sales ኡ 9 ሺህ መድረስ አለበት ማለት። ያን ለማድረግ መጀመሪያ F12 የሚባለው greater than or equal to 200 ሺህ እንጽፋለን። 200 ሺህ ከጻፍን በኋላ ደግሞ logical test ሁለተኛው test ኣችን ደግሞ እዚህ ላይ የተጻፈው greater than or equal to 9000 መሆን አለበት ማለት ነው። ስለዚህ እነዚህን ሁለቱን ሲያሟላ ነው if function ኑ ትክክለኛ መሆኑን ምንሰራው ማለት። አሁን ስንት ነገር እየሰራን ነው? ሁለት function እየሰራን ነው፣ and ንና if ን። ለምሳሌ አንድ condition ሁለቱን ሲያሟላ ይሄን መሆን ያለበት ብላችሁ የምታስቡት condition ካለ ያን ለመስራት ይጠቅማችኋል። ስለዚህ ወደ if ለመመለስ እዚች ጋር መተን if ላይ click ስናደርግ automatically ወደ if ይመለስልናል ማለት። Value true ከሆነ department ኡ as a whole bonus እንዲያገኝ ማድረግ እንችላለን ማለት። ያለዛም ቦነስ እንዲያገኝ ቦነስ ብላችሁ መጻፍ ትችላላችሁ። ቦነስ ያገኛል የሚለውን መጻፍ ትችላላችሁ። ያለዛም ደግሞ የሆነ emoji መስራት እንችላለን። ለምሳሌ ሁለት ነጥብ ብለን እንደዚህ አይነት emoji እንዲመጣ ማድረግ እንችላለን ማለት ያው አያገኝም እንደማለት ያክል ስለሆነ ማለት። So እዚህኛውን ካረግን በኋላ okay እንላለን። እንደምትመለከቱት ይሄኛው ቦነሱን አያገኝም ማለት average sales ኡ ምክንያቱም ስለማይደርስ፣ ይሄኛው ይደርሳል፣ 200 ሺህ በላይ ነው እዚህ ጋር የተጠየቅነው። ይሄኛው ግን 9000 አይደርስም ማለት። ስለዚህ 9000 ስለማይደርስ no bonus ወይም ቦነስ የለም የሚለውን calculation ይመጣል። እዚች ጋር እችኛውን emoji መጠቀም ያለ መጠቀም መብታችሁ ነው። ስለዚህ የሙሉ ፎርሙላችን ይሄን ነው የሚመስለው ማለት። If ይልና and የሚባለውን function መሀሉ ላይ ይጠቀማል ነው። And ኡ ምን ያደርግልናል ማለት ነው? ሁለቱን ያወዳድራል። ይሄ ትክክል መሆኑንና ይሄ ትክክል መሆኑን ያጣራና ከዛ ቦነስ ከሆነ ቦነስ ያደርጋል ነው። እዚህ ጋር መታችሁ ለምሳሌ አንድ ቁጥር ዝም ብላችሁ የሆነን ቁጥር ከፍ አድርጋችሁ ብታዩ ይሄኛው 9000 ሲሞላ ይሄኛው ቦነስ እንዲሆን ለማየት እንዲረዳ እዚህ ጋር ትመጡና ለምሳሌ ይሄኛውን 7000ውን ለምሳሌ 10,000 ልበሉ። እንደምትመለከቱት 9000 ሞልቷል፣ ቦነስ አምጥቶልናል ማለት። ስለዚህ ይሄኛው የ if function ጥቅም ነው። If function ቅድም እንደነገርኳችሁ በጣም ብዙ condition ካላችሁ nested if ን መጠቀም ትችላል። If ውስጥ if ማለት ነው። ያ ማለት ifs የሚባለውን function ማለት ነው። ለምሳሌ አሁን payroll ልትሰሩ ትችላላችሁ። እንደዚህ አይነት payroll በጣም ብዙ ማወዳደሪያ ደሞዙ ከብዙ ነገር ጋር የሚወዳደር ስለሆነ ወይም tax rate ኡ ከብዙ ነገር ጋር የሚወዳደር ከሆነ ifs የሚባለውን function መጠቀም ትችላላችሁ ማለት ነው። ስለዚህ በዚህኛው if ያየነው ምንድን ነው? በ multiple criteria ለማየት ሞክረናል ማለት ነው። ከብዙ በጥቂቱ if ን በእንዲህ አይነት መንገድ መጠቀም ትችላላችሁ ማለት ነው። ሁለተኛ የምናየው date function ነው ወይም date time። Date time እንዴት calculate እንደምታደርጉ ይህም advanced ኮርሳችን ላይ በጣም ምርጡ tool ነው። Date በተለያየ መንገድ date calculate ማድረግ ትችላላችሁ። ቀንና ሰዓት ጋር የተገናኙ ነገሮች፣ ለምሳሌ ከ receipt ጋር የተገናኙ ነገሮችን calculate ለማድረግ ብትፈልጉ date የሚባለውን function Excel ላይ መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ስትመጡ today date ይላል የኔ data format ኤ። እናንተ የፈለጋችሁትን format መጠቀም ትችላላችሁ። ቅድም እንደነገርኳችሁ ይሄኛውን data format የምትፈልጉ ከሆነ comment ማድረግ ትችላላችሁ። ይሄኛውን ቀጥታም ገልብጣችሁ መጠቀም ስለምትችሉ ትንሽ ትንሽ data sample data ነው የተጠቀምኩት። So የዛሬውን ቀን today date ነው የሚለው እዚህ ጋር። የዛሬውን ቀን ለማግኘት ስትፈልጉ ከ keyboard ኣችሁ ላይ control ን እና semicolon ን ትነካላችሁ። Automatically የዛሬውን ቀን ያገኛል ማለት። እዚህ ጋር እንደምትመለከቱት payment አለ፣ electric bill ይከፈላል፣ internet postpaid internet package ይከፈላል፣ water bill ይከፈላል፣ shop rent እና loan ወይም ብድር ይከፈላል። ስለዚህ የብድሩ መክፈያ ቀናቶች እነዚህ መክፈያ ቀናቶች ናቸው። ስለዚህ ከነዚህ ከመክፈያ ቀናቶች ካለፈ ማለፍ ያለማለፉን check ለማድረግ ወይም ስንት ቀን እንዳለፈ calculate ለማድረግ ስትፈልጉ ይሄኛውን ፎርሙላ መጠቀም ትችላላችሁ ማለት simple ነው። ቀጥታ date ን እንዴት calculate እንደምታደርጉ ለማሳየት ነው። Date calculate ይደረጋል Excel ላይ። ስለዚህ ያን እንዴት እንደምትሰሩ ለማየት ይጠቅመናል ማለት ነው። ስለዚህ እዚህ ጋር ትመጡና equals to ትላላችሁ። Equals to ካላችሁ በኋላ ከዛሬ ቀን calculate ስለምናደርግ ይሄን ቀን select ካደረጋችሁ በኋላ minus ታደረጉና ይሄኛውን ታረጋላችሁ ማለት ነው። ከ keyboard ኣችሁ ላይ enter ን ስትነኩ ይሄኛው መክፈል ካለበት 10 ቀን አሳልፈዋል ማለት። ስለዚህ ቅጣቱ በየቀኑ ለምሳሌ 10 10 ብር አስቀምጣችሁ ከሆነ በዚህኛው አስቀምጣችሁ ስንት ብር calculate እንደሚደረግ እዚህ ጋር ማስቀመጥ እንችላለን ማለት ነው። ስለዚህ so እዚህ ጋር ትመጡና due amount ብለን ማስቀመጥ እንችላለን። እዚህ ጋር due amount ብለን ማስቀመጥ እንችላለን። Table ኡን እንስራ። ከዛ due amount ኡ equals to ለምሳሌ አንድ ቀን ካሳለፈ ስንት ይቀጣል የሚለውን እዚህ ጋር ማስቀመጥ ትችላላችሁ። Example ለምሳሌ ይሄኛው 10 ቀን ካሳለፈ ሲባዛ በስንት ብር ነው የሚለውን ማስቀመጥ ትችላላችሁ። ለምሳሌ 15 ብር የሚቀጣ ከሆነ 15 ታስቀምጣላችሁ። ስለዚህ ይሄ ሰውዬ 150 ብር ይቀጣል ማለት። ስለዚህ ለሁሉም እንዲዳረስ ወደ ታች እናደርጋለን ማለት ነው። ሌሎቹን ዜሮ ያመጣው እዚህ ጋር ባዶ ስለሆነ ነው። So እዚህ ጋር ትመጡና ይሄኛው የሁሉንም calculate እንዲያደርግ ስለፈለግን የሁሉንም እንደዚህ እንዲያመጣ እናደርጋለን ማለት። እዚህ ጋር ትልቅ ችግር ተፈጥሯል። ይሄኛው ችግር ምንድን ነው? ቅድም እንደነገርኳችሁ ይሄኛው ሴል ይሄኛው የዛሬው ቀን ይሄን ሁሉ ጋር ያለውን minus እየተደረገ ወይም subtract እየተደረገ ስለሆነ ይሄኛውን እንደምትመለከቱት እዚህ ጋር absolute reference አልተጠቀምንም ማለት ነው። Absolute reference ስላልተጠቀምን trace አድርጋችሁ እንደ ቅድሙ ማየት ትችላላችሁ። Trace ብታደርጉ ይሄኛውን ከዚህ ጋር ነው calculate እያደረገ ያለው፣ ይሄኛው ከዚህ ጋር ከባዶ ጋር ነው calculate እያደረገ ያለ። Trace ማድረግ ትችላላችሁ። አሁንም trace ማለት እንችላለን። So እዚህ ጋር እንመጣና እዚች ጋር ፎርሙላ ላይ እንገባለን። Trace precedent ማለት ትችላላችሁ። እዚህ ጋርም ስትመጡ trace precedent ብላችሁ ብትገቡ ይሄኛውን ከዚህ እዚች ጋር ነጥብ ካለችው ባዶ ጋር calculate እያደረገ ነው። ስለዚህ ያን ለማስተካከል ምን እንጠቀማለን? እዚች ጋር እንመጣና double click አድርገን C1 እችኛዋ absolute reference እንድትሆን እናደርጋለን ማለት። ከ keyboard ኣችሁ ላይ F4 ን ትነካላችሁ። Absolute reference ይገባል። ከዛ ወደ ታች ትጎትታላችሁ። የሁሉም በዚህ ልክ calculate ይደረጋል ማለት። ስለዚህ due amount እዚህ ጋር ማየት ትችላላችሁ። ያ ሰው ስንት ብር እንደሚቀጣ ያሳያችኋል ማለት። Due amount ይሄ ነው። የዚህኛው 10 ቀን አሳልፏል፣ 150 ብር ነው የሚቀጣው። ይሄኛው ደግሞ 15 ቀን አሳልፏል፣ 225፣ 32 ቀን ነው። ይሄኛው ከወር በላይ ነው ያሳለፈው። ይሄን ማስቀመጥ ትችላላችሁ ማለት። ስለዚህ በእንዲህ አይነት መንገድ የቅጣት ክፍያ ወይም date calculation መስራት ትችላላችሁ ማለት። እዚህ ጋር ስትመጡ ደግሞ ከ date ጋር የተገናኘ አንድ ነገር ላሳያችሁ። እዚህ ጋር ለምሳሌ አንድ ሰውን እድሜ calculate ለማድረግ ብትፈልጉ ይሄኛው መስራት ትችላላችሁ ማለት። ይሄኛው መስራት ትችላላችሁ ማለት። ለምሳሌ ይሄ ሰው የተወለደው ለምሳሌ 23 06፣ ይሄ ሰው የተወለደው 1985 ቢሆን፣ so የዚህኛውን date age ኡን calculate ለማድረግ ብትፈልጉ፣ so እዚህ ምድር ላይ የኖረበትን ቀን ብቻ calculate ለማድረግ ከፈለጋችሁ እዚህ ጋር equals to ካላችሁ በኋላ ይሄ ሲቀነስ ትሉና ይሄኛውን ታስቀምጣላችሁ ማለት። ከዛ enter ስታደርጉ ይሄ ሰውዬ 14665 ቀን እዚህ ምድር ላይ ኖሯል ማለት ነው። So ይሄኛውን ደግሞ age ኡን calculate ለማድረግ ከፈለጋችሁ እዚች ጋር አንድ ፎርሙላ ወይም አንድ function እንጠቀማለን። Year frac የሚባል function ማለት ነው። ስለዚህ የ year fraction ኑን ለማወቅ equals to ካላችሁ በኋላ year የሚባለውን ከታች በኩል እንደምትመለከቱት frac የምትባል function አለች ማለት። Start date ማለት ይሄ ሰውዬ የተወለደበት ቀን ነው። ይሄን comma ካደረጋችሁ በኋላ የዛሬውን ቀን ወይም now ብላችሁ ትጽፋላችሁ ማለት። Now የምትባለዋ function የዛሬውን ቀን፣ ሰዓት እና ወሩን ትይዛለች ማለት ነው። ከዛ enter ስታደርጉ ይሄ ሰውዬ በዚህ ምድር ላይ የኖረው 40 ዓመት ከ15 ቀን ይኖረዋል ማለት ነው። ስለዚህ ይህ እንዲህ አይነት calculation ኖችን ለመስራት date መጠቀም ትችላላችሁ ማለት ነው። Date ጋር የተገናኘ በጣም ብዙ tool ኦች አሉ፣ በጣም ብዙ calculation ኖች አሉ። እኔ sample ኡን ያሳየኋችሁ፣ እናንተ ደግሞ advanced እያደረጋችሁ መሄድ ትችላላችሁ ማለት ነው። ዞሮ ዞሮ ይሄኛውም advanced ነው፣ ግን ከዚህም የተሻለው ከ date ጋር የተገናኙ calculation ኖች ካሉ መጠቀም ትችላላችሁ ማለት ነው።
አራተኛው እዚህ ጋር የምናየው sort by የሚባለው ነው። Sort by ማለት ለምሳሌ data ብዙ ጊዜ normally እንደዚህ sort የምታደርጉት በተለምዶ ማለት ነው። እዚህ data ላይ መታችሁ እዚህ ጋር A to Z ወይም Z to A ascending ወይም descending data order ለማድረግ እነዚህን መጠቀም ትችላላችሁ። ያለዛም ግን sort በ Excel ለመጠቀም በ sort by የሚባለውን function መጠቀም ትችላላችሁ። ከሁሉም የሚቀለው እሱ ነው። እንደዚህ ለምሳሌ ዝም ብላችሁ sort ብታደርጉ አጠቃላይ data ውን ይዞላችሁ ላይሄድ ይችላል። Custom sort ን መጠቀም ትችላላችሁ። ግን sort by የሚባለው function እናንተ ባስቀመጣችሁት criteria ልክ sort ያደርግላችኋል ማለት። ይሄኛውን ለምሳሌ ዝም ብላችሁ A to Z ብትሉ expand the selection ይላል፣ continue with the current selection ይላል። ለምሳሌ expand the selection ስትሉት እዚህ ጋር ለምሳሌ እኔ በ first name ነው ያረኩት። Title ኡን፣ department ኡን፣ last name ኡን እና salary ውን አንድ ላይ ይዞ እንዲሄድ፣ አንድ ላይ sort እንዲያደርግ ነው ይሄኛው option። ሁለተኛው ደግሞ ራሷን ብቻ sort እንዲያደርግ ነው የተቀመጠው። ስለዚህ የመጀመሪያው option ላይ sort ብትሉ automatically ሁሉንም data በዛ ልክ sort ያደርግላችኋል ማለት። ይሄኛው sort በጣም አሪፍ ነው። ግን እናንተ በምትፈልጉት አይነት sort ደግሞ ለመጠቀም ስትፈልጉ በ function መልክ ደግሞ መጠቀም ትችላላችሁ ማለት። እዚህ ጋር እንደምትመለከቱት data ው በትክክል አልተቀመጠም። እዚህ ጋር first name ይላል፣ title ይላል፣ department ይልና last name ይላል፣ ከዛ salary ይላል። እዚህ ጋር የተዘበራረቁ ነገሮች አሉ። ለምሳሌ title መጀመሪያ ላይ ነበረ መሆን ያለበት። ከዛ ደግሞ first name ይቀጥላል። ከዛ last name ነው የሚሆነው። ከዛ department፣ ከዛ salary ነው የሚሆነው። እዚህ ጋር እንደምትመለከቱት sample ቁጥር አስቀምጬላችኋል። ይሄ በዚህ ቁጥር አማካኝነት ነው sort መደረግ ያለበት። ስለዚህ በዚህ ቁጥር አማካኝነት sort እንዲደረግ የምትፈልጉ ከሆነ፣ ይሄኛውን በእንዲህ አይነት style እንዲቀመጥ የምትፈልጉ ከሆነ sort by የሚባለውን function መጠቀም እንችላለን ማለት ነው። እዚህ ጋር እንመጣለን። እኛም order እንዲያደርግ ወይም sort እንዲያደርግ የፈለግነው በ title፣ በ first name፣ በ last name፣ በ department እና በ salary ነው። ስለዚህ እዚህ ጋር ተቀምጦላችኋል። ይሄኛው ሁለት ላይ ነው የሚቀመጠው፣ ይሄ አንድ ላይ፣ ይሄኛው አራት ላይ ነው የሚቀመጠው department ኡ፣ ይሄኛው ሶስት ላይ ነው የሚቀመጠው፣ ይሄኛው አምስት ላይ ነው የሚቀመጠው። በዚች እኔ ባስቀመጥኩት criteria sort እንዲያደርግ የምፈልግ ከሆነ እዚህ ጋር እንመጣለሁ። Equals to ካልኩ በኋላ sort by የሚባለውን function እጠቀማለሁ። Sort by function argument ኦቹ array እና by array የሚባለው ወይም sort order ኡን ያመጣላችኋል ማለት። ስለዚህ ይሄን ካረኩ በኋላ እነዚህን ነው sort እንዲያደርግ የፈለግኩት። ይሄን ሙሉ select አደርጋለሁ። ያ ማለት ከ A3 እስከ E16፣ ያ ማለት ሙሉ data ውን select አድርጋችሁ array ው እሱ ነው ማለት ነው። ያን ካረኩ በኋላ by array one የሚለው ላይ በዚህ ልክ sort እንዲያደርግ ነው የምፈልገው። ያ ማለት ከ A18 እስከ E18 ድረስ ያለው በዛ ልክ እንዲያደርግ ነው የምፈልገው። ከዛ order ኡ፣ sorting order ኡ ascending ወይም በአንድ ቁጥር እንዲያደርግ ነው የምፈልገው። Ascending ማለት A to Z የሚባለውን እንዲጠቀም ነው የምፈልገው ማለት። ከዛ እንደምትመለከቱት የተጠቀምኩት logic ሁለት ነገር ነው። አንደኛው sort by የሚባለውን function ጻፍኩኝ። ከዛ sort የሚያደርጋቸው እነማን ናቸው array ውን አሳያለሁ፣ ሙሉ data ውን ማለት። ከዛ በኋላ ደግሞ በምን order sort ያርግልህ ብሎ ይጠይቀኛል። በዚህ order በነዚህ ይሄኛውን ሁለት አርግልኝ፣ ይሄኛውን አንድ አርግልኝ፣ ይሄኛውን አራት፣ last name ኡን ሶስት፣ salary ውን ደግሞ አምስት አርግልኝ ብዬ sort አረጋለሁ። የሚጠቀመው የ sorting strategy ው ምንድን ነው? Ascending order የሚባለውን sorting እንዲጠቀም አረጋለሁ ማለት። ከዛ enter ሳረግ እንደምትመለከቱት automatically sort አድርጎልኛል ማለት ነው። ይሄ በጣም እጅግ በጣም ጠቃሚ ነው። ስለዚህ መጀመሪያ sort የሚያደርገው በዚህ በ title ነው። ሁለተኛ በ first name፣ last name እና department ነው። ግን normal ቅድም እንዳሳየኋችሁ ደግሞ select አድርጋችሁ በዚህም sort mechanism መጠቀም ትችላላችሁ። ከዛ በተሻለ ግን የተዘበራረቀ data element ካላችሁ በዛ data element አማካኝነት sort ማድረግ ትችላላችሁ ማለት ነው። ይሄኛውን function sort by የሚባለውን function መጠቀም ትችላላችሁ። Sort advanced ሲሆን ማለት ነው። ስለዚህ ይሄኛውም ከፍተኛ የሆነ የሰዓታችሁንና ጉልበታችሁን ይቀንስላችኋል። ይሄኛው እኔ በትንሽ data እያሳየኋችሁ ነው። እናንተ በትልቅ data ልትጠቀሙ ስለምትችሉ ማለት ነው። አምስተኛው ደግሞ filter የሚባለው function ነው። Filter ብዙ ጊዜ በእንዲህ አይነት መልክ filter የምታደርጉ ከሆነ፣ ለምሳሌ በተለምዶ የተለመደው filtering mechanism በእንዲህ አይነት filtering የምትጠቀሙ ከሆነ፣ ለምሳሌ እንደዚህ select አድርጋችሁ እንደዚህ እያደረጋችሁ filter የምታደርጉ ከሆነ ይሄኛው old strategy ነው። Old filtering mechanism ነው። ይሄ በጣም ብዙ ጊዜያችሁን ይፈጅባችኋል። ለምሳሌ እዚህ ጋር መጥቼ A የሆኑትን ብቻ አውጣልኝ ብዬ filter ለማድረግ ይሄኛው እንደዚህ እያደረግኩ count ማድረግ በጣም ጊዜ ይወስድብኛል። ይህን ደግሞ advanced አድርገን filtering ለመጠቀም በዚህኛው በ filter function መጠቀም ትችላላችሁ። እንደምትመለከቱት filter ለማስገባት እዚች ጋር data ላይ መታችሁ filter ብላችሁ ማስገባት ትችላላችሁ። Filter ካደረጋችሁ በኋላ እንደፈለጋችሁ data ውን analyze እንድታደርጉ ትችላላችሁ። ግን filter ን advanced አድርገን ደግሞ በ function ለመጠቀም ይሄኛውን filter የሚባለውን function መጠቀም እንችላለን ማለት ነው። እዚህ ጋር እንደምትመለከቱት example ነው። ይህን example ደግሞ እንዴት እንደምትሰሩ አብረን የምናይበት ነው። እዚህ ጋር እንደምትመለከቱት English ይላል። ለምሳሌ French የሆኑትን B C grade ያላቸውን፣ A grade ያላቸውን አምጣልኝ ስል automatically ያመጣል። እዚህ ጋር drop down list አለ። ለምሳሌ science subject B grade ያመጡትን አምጣልኝ ስል እንደዚህ ያመጣል። ይሄ በጣም እጅግ በጣም ጠቃሚ የ filtering mechanism አይነት ነው። ስለዚህ እንዲህ አይነት filter እንዴት እንደምትሰሩ አንድ ላይ እናያለን። Plus ደግሞ unique የሆነውን value እንዴት እንደምታወጡ፣ plus ደግሞ data validation እንዴት እንደምትሰሩ ወይም listing እንደዚህ combo list እንዴት እንደምትሰሩ አንድ ላይ እናያለን ማለት ነው። So ይህን ለመስራት መጀመሪያ clear ላርገው። ይህን እዚህ ጋር መጥቼ validation ኑን ሁሉንም clear ላርገው። እዚህ ጋር መጥቼ validation ኑን clear ላርገው ለእናንተ ከመነሻ ጀምሮ ለማሳየት ማለት ነው። So ይህን ላጥፋ፣ እዚህ ጋር መጥቼ ይህን ላጥፋ። So exam ላይ ስትመጡ exam ኦቹ እነማን ናቸው፣ የወሰዳቸው exam ኦች እነማን ናቸው፣ date ኡንም calculate ማድረግ ትችላላችሁ። እኔ ትንሽ sample ላሳያችሁ፣ እናንተ ደግሞ እንደፈለጋችሁ መስራት የምትችሉበት option አላችሁ ማለት ነው። Exam ኦችን እናመጣለን፣ ምክንያቱም automatically እኛ select ስናደርግ እዚህኛው ላይ display እንዲያደርግ ለማድረግ ማለት ነው። ስለዚህ drop down list ለመስራት እዚህ ጋር እዚች የምትሰሩበትን cell select አድርጋችሁ ታሳያላችሁ። እዚህ data ላይ ትመጡና እዚች ጋር data validation ላይ click ታደርጋላችሁ። Data validation ላይ ከገባችሁ በኋላ እኛ የምንፈልገው በ list እንዲያስቀምጥ ነው። Data source ኣችን ደግሞ ሁሉንም exam ኦችን እዚህ ጋር እናመጣለን። ሁሉንም ትመለከቱት Excel በጣም ትልቅ advantage ኡ ምንድን ነው? እዚህ ጋር double double የሆኑት English English፣ እዚህ ጋር French አለ፣ maths maths አለ፣ English English ብዙ ነው ያለ። ከዛ ውስጥ ግን እሱ unique የሆነውን ነው drop down list የሚሰራላችሁ፣ ምንም አያስጨንቃችሁም ማለት ነው። ስለዚህ okay ትላላችሁ። እንደምትመለከቱት ሁሉንም አምጥቶልናል ማለት። እዚህ grade ላይም እንመጣለን። Grade ላይም አሁንም data validation ላይ ትገባላችሁ። የምንጠቀመው listing ነው። Listing ከመረጣችሁ በኋላ source data ችን grade ይሄ ነው ማለት ነው። ይህን select አድርጋችሁ ታሳያላችሁ። ከዛ በኋላ okay ስትሉ grade ኡንም እንደዛው ያመጣላችኋል ማለት ነው። ስለዚህ A grade፣ B grade፣ C grade ያመጣላችኋል። So ይህን ካደረጋችሁ በኋላ አሁን ወደ filter function እንመጣለን። ለምሳሌ እዚህ ጋር የ English exam የወሰዱ ግን A ያመጡ ሰዎችን ወይም B ያመጡ ሰዎችን አምጣልኝ፣ እዚህ ጋር display አርግልኝ ለማለት እዚህ ጋር እንመጣለን። መጀመሪያ የምንሰራው ምንድን ነው? ይሄኛውን data set ወደ table እንቀይራለን ማለት። ወደ table ከቀየርን ለመቀየር ይሄኛውን data set ኡን ሙሉ select ታደርጋላችሁ። ይህን select ካደረጋችሁ በኋላ ከ keyboard ኣችሁ ላይ control ን እና T ን ትነካላችሁ ማለት። Control ን እና T ን ከነካችሁ በኋላ data range ኡን አስቀምጦላችኋል። Table ኣችሁ header ስላለው header ኡ እንዳለው ታደርጋላችሁ። ከዛ okay ትላላችሁ። Okay ካላችሁ በኋላ data set ኣችሁን እንደምትመለከቱት select አድርጎላችኋል ማለት ነው። Data set ኣችሁ ይሄ ነው። ይሄኛውን ሙሉ ስም እንሰጣለን ማለት ይሄኛውን table መጠሪያውን እንሰጣለን። ስለዚህ ይሄኛው table students ነው። Students ብዬ ስም እሰጣለሁ። ከዛ enter ሳረግ የዚህ table መጠሪያው ምን ይሆናል ማለት ነው? ከዚህ በኋላ student ይሆናል ማለት። የትኛውም ቦታ ላይ ሄጄ ፎርሙላ ስጠቀም ይሄኛው table መጠሪያው student ይሆናል ማለት። ያን ካደረግኩ በኋላ ፎርሙላ ላይ ስጠራው equals to ካልኩ በኋላ እዚህ ጋር ደግሞ እንመጣና equals to ካልኩ በኋላ filter የሚባለውን function እጽፋለሁ። ከዛ array የኔ ሙሉ student ነው። Student table ኡን ሙሉ select አድርጌ አሳያለሁ ማለት ነው። እዚህ ጋር እንደምትመለከቱት student ን አምጥቷል ማለት። Student ን ካመጣ በኋላ ሁለተኛው ምንድነው? Exam ነው የሚጠይቀው። ከ student table ላይ ሙሉ exam እንደዚህ select አድርጌ አሳየዋለሁ። እንደዚህ ሙሉን select አድርጌ ካሳየው በኋላ እንደምትመለከቱት student exam ይላችኋል። Equals to የትኛው ሲሆን English እዚች ጋር የተጻፈው ምንም ነገር ይሁን እሱ ላይ ሲሆን እና bracket ኤን ዘጋና times እላለሁ። Times ማለት እና እንደማለት ነው።
በ filter function ጊዜ ይሄና ይሄ ሲሆን አንደኛ English የሆነ፣ ሁለተኛ ደግሞ B የሆነ እንዲያመጣ ነው የምንፈልገው። So እዚህ ጋር እንመጣለው። ከ grade ደግሞ student ሆኖ ከ grade ደግሞ grade ላይ ያለው equals to ካልኩ በኋላ እዚህ ጋር የመጣው የትኛውም grade ይሁን የእሱን result እዛ ጋር display እንዲያደርግ ነው የምፈልገው። So እዚህ ጋር አንድ bracket ያስፈልገኛል። እዚህ ጋር bracket ከፍታለሁ። እዚህ ጋር መጥቼ bracket ከፍታለሁ። ከዛ በኋላ no record ብለን እንጽፋለን። No record የምንልበት ዋናው ምክንያት ምንድን ነው? Data ው ከሌለ record ኡ የለም የሚለውን እንዲያመጣልን ማለት። So ምንድን ነው ያደረግነው? እዚህ ጋር filter የሚባለውን function ጻፍን። ከዛ students የሚለው array ያችን ነው። ከ student ላይ exam ኡ እዚህ ጋር የተጻፈው ምንም ይሁን English ሊሆን ይችላል፣ maths ሊሆን ይችላል፣ ሳይንስ ሊሆን ይችላል። F4 ላይ የተጻፈው ማለት ነው። ከዛ ደግሞ times አልን። Times ማለት ሲደመር ማለት ነው፣ ወይም ሲጨመር እንደማለት ነው። ሁለት function ስለሆነ ከዛ ደግሞ B ያመጡትን እንዲያመጣ ነው የፈለግነው ማለት። ያ ካልሆነ፣ data ከሌለ ደግሞ no record እንዲል እናደርጋለን ማለት ነው። ከ keyboard ኣችን ላይ enter ን ስነካ እንደምትመለከቱት ሁለት ሰዎች በ English B አምጥተዋል ማለት ነው። እዚህ ጋር መተን ደግሞ A ያመጡትን ደግሞ ለማምጣት ብትፈልጉ A ን select ታደርጋላችሁ። ሁለት ሰዎች አሉ። እዚህ ጋር ደግሞ D ያመጡት ስንት እንደሆኑ ማየት ትችላላችሁ። E ያመጡ ስንት እንደሆኑ ማየት ትችላላችሁ። E ያመጡት no record ነው የሚለው። ያ ማለት data የሌላቸውን no record ይላቸዋል ማለት። So እዚህ ጋር ደግሞ በ maths ደግሞ E ያመጡት ስንት እንደሆኑ ማየት ትችላላችሁ። በ maths ደግሞ A ያመጡት ስንት እንደሆኑ ማየት ትችላላችሁ። በእንዲህ አይነት ሁኔታ data ን እንደፈለጋችሁ filter ለማድረግ filter የሚባለውን function መጠቀም ትችላላችሁ ማለት። ስለዚህ ሁለት argument ብቻ ነው የተጠቀምነው። በአንድ ብቻ መጽናት ትችላላችሁ። ብዙ argument ካላችሁ በብዙ ማድረግ ትችላላችሁ። Date range ኡንም ማስቀመጥ ትችላላችሁ። Date ኡ ከዚህ እስከዚህ የሚለውንም ለማስቀመጥ መብታችሁ ነው ማለት። እኔ date እዚህ ጋር ዝም ብዬ ነው ያልኩት። እዚህ ጋር by the way መጨመር ትችላላችሁ። Date ኡ common date ስለሌለ እዚህ ጋር ለምሳሌ 0501 2022 ነው የሚለው፣ ያ አንዱን data set ብቻ ነው የሚያመጣው ማለት። እንደዚህ date ን ለዛ ነው ያልተጠቀምኩት። እዚህ ጋር times ብላችሁ ልክ date ላይ መታችሁ ደግሞ date equals to ይህን ማለት ትችላላችሁ ማለት ነው። So በእንዲህ አይነት ሁኔታ filter የሚባለውን function normal በእንዲህ አይነት መልክ filter ን ከምትጠቀሙ በዚህ አይነት መልክ filter ን advanced አድርጋችሁ ትጠቀማላችሁ ማለት ነው። ይሄኛውም ውድ ጊዜያችሁንና ሰዓታችሁን ይቆጥብላችኋል። እዚህ ጋር መታችሁ የፈለጋችሁትን data ወደ ታች በጨመራችሁ ቁጥር table ኣችሁ ምንም አይቀየርም። ግን እዚህ ጋር ደግሞ criteria set እስካደረጋችሁ ድረስ የፈለጋችሁትን data query ማድረግ ወይም filter ማድረግ ትችላላችሁ ማለት ነው። የ filter ዋና ጥቅሙ ምንድን ነው? Data ን እንደፈለግን በፈለግነው criteria እንድናመጣ ይረዳናል ማለት ነው። ስድስተኛው እጅግ በጣም ጠቃሚው data analyst ለመሆን advanced Excel ላይ VLOOKUP ነው። VLOOKUP የሚባለው vertical lookup ነው የሚባለው። በአግድም data ን filter አድርገን እንድናመጣ ይረዳናል። አግድም ሲባል ደግሞ በእንዲህ አይነት መንገድ data filter አድርጎ ያመጣል። ለምሳሌ የተማሪ ID ከታችሁ የተማሪን information ሙሉ ለማምጣት ስትፈልጉ፣ የሰራተኛውን ID ውን ብቻ ይዛችሁ፣ ID unique ስለሆነ፣ እነዚህ unique ID ዎች ምንድን ነው database ላይ እንደ primary key ነው የምንጠቀማቸው። Primary key ሆነው data ን በቀላሉ filter አድርገን እንድናመጣ የሚረዱን tool ኦች ናቸው። ማይደጋገሙ፣ ለሌላ ሰው አሳልፈን መስጠት ማንችላቸው ቁጥሮች they are unique የሚባሉ ቁጥሮች ናቸው ወይም unique የሚባሉ character ኦች ናቸው ማለት ነው። ስለዚህ VLOOKUP ን ለመስራት መጀመሪያ data set ኣችን እዚህ ጋር ተቀምጧል። እኔ ከዚህ data set የምፈልገው አንድ ሰው ሲመጣ ወይም ሰራተኛው ሲመጣ ID ውን ብቻ አይቼ information ኑን በቀላሉ እንዳገኝ ይረዳኛል ማለት ነው። VLOOKUP ይሄኛው data set ኡ የተለያየ sheet ላይ ሊኖር ይችላል፣ የተለያየ Excel ላይም ሊሆን ይችላል። ተመሳሳይ concept ነው የምትጠቀሙት። ስለዚህ array ው ይሄኛው data set ኡ array ነው የሚባለው። ስለዚህ ይሄኛው array data set ኡ ሌላ ቦታ ሊሆን ይችላል፣ ሌላ sheet ላይ ሊሆን ይችላል፣ ሌላ Excel file ላይ ሊሆን ይችላል። ስለዚህ በፈለግንበት ቦታ ላይ አምጥተን እንድንጠቀም ይረዳናል ማለት ነው። VLOOKUP ስትጠቀሙ Excel file ኡ ወይም ይሄኛውን data set ሙሉን የያዘው ፋይል ደግሞ ሌላ ቦታ ላይ ካለ በአንድ folder ላይ ብትጠቀሙ የተሻለ ነው ማለት። ከአንድ folder ውጭ አውጥታችሁ ስትጠቀሙ ትንሽ ስለሚያስቸግራችሁ፣ እዚሁ sheet ላይም ከሆነ ከሌላ sheet ወደዚህኛው ማምጣት ስትፈልጉ ደግሞ ትችላላችሁ ማለት ነው። So እዚህ ጋር እንመጣና VLOOKUP ን ለመስራት VLOOKUP የሚባል function አለ።
በሱ ልክ እንሰራለን ማለት። ስለዚህ እዚች ጋር እንመጣና equals to እንላለን። መጀመሪያ እንዲያመጣ የምንፈልገው እኛ first name ኡን ነው። ከዛ father name ኡን፣ ከዛ department ኡን፣ ከዛ pay rate ኡን። እዚህ ጋር እንደምትመለከቱት department ብቻ ወሰድኩና email፣ phone number እና location ኑን፣ hire date ኡን ዘልዬ pay rate ኡን ወሰድኩ ማለት ነው። ስለዚህ እዚች ጋር ትመጡና VLOOKUP ብላችሁ ትጽፋላችሁ። Lookup value ይላል። ምንድን ነው የምትፈልገው? በማን አማካኝነት data ውን return እንዲያደርግ ነው የምትፈልገው ይላችኋል። የኛ lookup value ኣችን እዚህ ጋር ያለው A4 ላይ የተጻፈ ነው ማለት ነው። ይህን ካላችሁ በኋላ ብዙ ጊዜ ከዚህ search አድርጎ ስለሚያመጣ absolute reference ታስገባላችሁ ወይም ከ keyboard ኣችሁ ላይ F4ን ትነካላችሁ ማለት። Comma ካደረጋችሁ በኋላ table array ይላችኋል። Table array ማለት ሙሉ database ኡ ማለት። ስለዚህ ይሄ ሙሉ database ከዚህ ውስጥ ፈልጎ እንዲያመጣ ነው የምንፈልገው። ይሄኛውም absolute reference ብዙ data set ውስጥ ፈልጎ ስለሚያመጣ absolute reference እናስገባለን። Comma ካደረጋችሁ በኋላ VLOOKUP ን ከሌሎች lookup ኦች ለየት የሚያደርገው column index number ይጠቀማል ማለት። ስለዚህ first name column index number ኡ ስንት ነው ማለት ነው? Employee ID 1 ነው። First name 2 ነው። Father name 3 ነው። Department 4፣ ኢሜይል 5፣ phone number 6፣ 7፣ 8፣ 9 ይሆናል ማለት። ስለዚህ እኛ የምንፈልገው የ first name ን ስለሆነ ሁለትን እንጽፋለን። Column index number ዋ 2 ናት ማለት ነው። Approximate match አይደለም የምንፈልገው፣ እሱም በኋላ እናያለን። እኛ አሁን የምንፈልገው exact match ነው የምንፈልገው። ስለዚህ ዜሮን እዚች ጋር እንጽፋለን ማለት። ለ exact match false ነው የምንጠቀመው ወይም ዜሮ ነው። True የምንጠቀም ከሆነ ወይም አንድ የምንጠቀም ከሆነ approximate match ይባላል ማለት። ስለዚህ bracket ኣችንን እንዘጋለን፣ enter እናደርጋለን ማለት። ስለዚህ የዚህን ID 1054ን የያዘው first name ኡ አበራ ነው ማለት። ግን እችን ይዛችሁ እንደዚህ ወደዚህ ብትጎትቱ እንደምትመለከቱት አበራ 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 እያለ ነው የሚሄደው ማለት። ያ እንዳይሆንና አጠቃላይ የሁሉንም እንዲያመጣ የ VLOOKUP ትልቁ ችግር ይሄኛው ነው። ስለዚህ column index number ኡን እያንዳንዱ ጋር እየሄዳችሁ ለምሳሌ father name ያለው እዚህ ጋር column index number ኡ employee ID 1፣ first name 2፣ father name 3 ይሆናል ማለት። 3 አረጋለሁ። ከዛ enter ሳረግ father name ኡን ያመጣል። እዚህ ጋር መጥቼ ደግሞ ይሄኛውን ምን አረጋለሁ? ይሄኛውን 4 አረጋለሁ። Enter ሳረግ department ኡን ያመጣል። ይሄኛው ደግሞ pay rate ኡ ያለው 9 ላይ ነው። 9 አርጌ enter አረጋለሁ። Pay rate ኡን ያመጣልኛል ማለት። እንደዚህ ያላችሁ column index number ኡን ቶሎ ቶሎ ከመቀያየር እዚች ጋር ትመጡና ፎርሙላችንን እናስተካክላለን ማለት። እዚች ጋር ትመጡና curly brace ነው የሚባለው። አዎ፣ curly brace ኡን ትከፍቱና 2 comma 3 comma 4 comma 9 ታረጋላችሁ ማለት። ያን ካረጋችሁ ደጋግማችሁ መጻፍ አይጠበቅባችሁም። ራሱ automatically ያመጣላችኋል። So enter ስታረጉ automatically እንደዚህ ያመጣል ማለት ነው። ቀድሞ የሰራችሁትን ብታጠፉ የተሻለ ነው። So ካረጋችሁ በኋላ እንደዚህ ያመጣላችኋል ማለት። ስለዚህ አሁን የሌለ data ዝም ብላችሁ ለምሳሌ እዚህ ውስጥ የሌለውን ዝም ብላችሁ 1000 ብላችሁ ብትጽፉ እዚህ ጋር NA ነው የሚያመጣው። ይሄኛውን እንዳያመጣና no record ብሎ እንዲጽፍ ደግሞ የምትፈልጉ ከሆነ እዚች ጋር if error የሚባለውን function መጠቀም ትችላላችሁ። እዚች ጋር if error ትሉና if error ከሆነ ይሄኛው ከዛ እዚህ ጋር comma ታደርጉና እዚች ጋር no record ማለት ትችላላችሁ። በጣም ገላጭ እንዲሆን ማለት ነው። Okay፣ ስለዚህ ይሄኛው no record ነው የሚለው። ለምሳሌ 1056 ብዬ enter ባረግ ሙሉ data ውን ያመጣልኛል ማለት ነው። ስለዚህ የ VLOOKUP ትልቁ ጥቅም ምንድን ነው? Vertically data ን እንደፈለጋችሁ search እንድታረጉ ይረዳችኋል ማለት ነው። Vertically ማለት በአግድም ለምሳሌ የዚህን data እዚች ጋር ያስቀመጣችሁትን ሙሉ እንዲያመጣ ይረዳችኋል ነው። የዚህን ደግሞ ይሄኛውን ያመጣላችኋል። ይሄን ID የያዘው የዚህ data ን ያመጣላችኋል ማለት። ስለዚህ በእንዲህ አይነት ሁኔታ VLOOKUP ን መጠቀም ትችላላችሁ ማለት ነው። ሰባተኛው VLOOKUP ን በ range መልክ ደግሞ ለመስራት እንዴት ትጠቀማላችሁ የሚለው ነው። ስለዚህ ይሄኛው ደግሞ እጅግ በጣም ጠቃሚ ነው። ለምሳሌ approximate የሆነውን match እንዴት እንደምትጠቀሙ በዚህም ማየት ትችላላችሁ። Advanced class ስለሆነ VLOOKUP ን ደግሞ በተለያዩ criteria በተለያየ range መጠቀም የምንችልበት option ነው ማለት ነው። ይሄኛው VLOOKUP range የምንለው ብዙ ጊዜ relative የሆነ value እንድናመጣ የሚረዳን ነው። ለምሳሌ እዚህ ጋር እንደምትመለከቱት ስም አለ፣ sales አለ፣ ቦነስ አለ። ቦነስ የተቀመጠው ለምሳሌ sales ኣቸው 1200 የሆኑ ሰዎች sales ኣቸው በዚህ ውስጥ ባለው approximate match በሆነው ለምሳሌ በ10% ውስጥ ሊሆን ይችላል። በእንደዛ እያለ በዚህ ቁጥር የተዘረዘረ በዚህ range ውስጥ ያለውን ቦነሱን ራሱ automatically እንዲያመጣ እናደርጋለን ማለት። ይህን ለመስራት VLOOKUP ን እንጠቀማለን ማለት። ይሄኛውን ለመስራት ሁለት አማራጮች አሉ፣ ወይም ሁለት step ኦችን መጠቀም ትችላላችሁ። ቀጥታ እዚህ ጋር VLOOKUP ብላችሁ ፎርሙላ በመጻፍ መስራት ትችላላችሁ። ያለዛም ደግሞ የሚቀላችሁን መንገድም ላሳያችሁ። Insert function ላይ ገብታችሁ እዚች ጋር VLOOKUP ብላችሁ search ታደርጋላችሁ። እዚች ጋር ትመጡና go ስትሉ VLOOKUP ን ያመጣላችኋል። Okay ስትሉ automatically ራሱ እዚህ ጋር ያመጣላችኋል። ይህን ካላችሁ በኋላ lookup value ኣችን ይሄኛውን lookup እንዲያደርግ ነው የምንፈልገው። Relative ስለሆነ እዚህ ጋር absolute reference ላያስፈልግ ይችላል። So table array ው ደግሞ ከዚህ table ላይ ነው የምንፈልገው። Select አድርጋችሁ ታሳያላችሁ። እዚህ ጋር ከ E5 እስከ G10 ድረስ ያለው ማለት ወይም ከ E4 ም እስከ G10 ድረስ ያለውን select አድርጋችሁ ማሳየት ትችላላችሁ። Column index number ኡ ስለዚህ የ sales ኡን bonus ነው እንዲያመጣ የፈለግነው። እኛ የምንፈልገው እዚች ጋር ቦነስ ነው። ስለዚህ ቦነስ ያለው ደግሞ sales 1 ካላችሁ column index number ኡ bonus ኡ 2 ላይ ነው ያለው ማለት so እዚህ ጋር ትመጡና 0 እናደርጋለን። 0 ስንል ምን ማለታችን ነው? በ exact match እንዲያመጣ ነው የምንፈልገው። እንደምትመለከቱት exact match ቢፈልግ okay ብንል እዚህ ጋር አሁን okay ብለን NA የሚለውን error ያመጣባቸዋል። ይሄኛው error የመጣበት ምክንያት ዋነኛው ምንድን ነው ብጠይቃችሁ 1200 exactly ስለሌለ approximate match ኡን እንዲያመጣ ነው የምንፈልገው። ስለዚህ approximate match ደግሞ እንዲያመጣ እችኛዋን ዜሮዋን ስንት ማለት አለብን ማለት ነው? አንድ ቁጥር አድርገን ማየት አለብን ማለት። እንደምትመለከቱት approximate match ኡን ሲፈልግ 1200 ያለው በ1000 አካባቢ ስለሆነ 10% ሰጥቶታል ማለት። የሁሉንም እንዲሰራ ደግሞ አሁንም ወደ ታች እንደዚህ መጎተት ትችላላችሁ ማለት። ከዛ ወደ ታችም ስትሄዱ እዚህ ጋር እንደምትመለከቱት NA የሚባለውን አምጥቶላችኋል ማለት። So እዚህ ጋር የፈጠርነው NA የሚባለው function error የመጣበት ይሄኛውን absolute reference ስላላደረግን ነው። F4 ን እነካለን፣ absolute reference እናደርግና ይሄኛውን ወደ ታች እናደርጋለን። እንደዚህ ይመጣል ማለት። ስለዚህ እዚህ ጋር ያልተጠቀምኩት ምንድን ነው? B4 lookup value ኣችን ነው። ይሄኛው ደግሞ array ነው። Array ደግሞ ከዚህ ስለሚያመጣ absolute reference መሆን አለበት። ሁለት ደግሞ column index number ነው፣ ያ ማለት ቦነስ ነው። አንድ ቁጥር የተጠቀምነው ደግሞ approximate match ን እንድጠቀም ነው ያደረግነው። ከዛ ሁሉንም አምጥቶልናል ማለት ነው። ይሄኛው ቦነስ ነው። ስለዚህ ይሄኛው 1200 የሸጠው ሰው sales ኡ 1200 የሆነ ሰው 10 ብር ያገኛል ወይም ቦነስ ያገኛል ማለት። ግን criteria ሁለት ቢሆንስ? እዚህ ጋር እንደምትመለከቱት የ holiday አለ፣ ደግሞ normal bonus አለ። ስለዚህ እዚህ ጋር እንደምትመለከቱት ሁለት ነገሮችን እናመጣለን። Standard or holiday bonus ይላችኋል። ያ ማለት standard ኡ normal bonus ይሄ ነው። ሁለተኛው ደግሞ holiday bonus ነው። በበዓል ቀን ቢሸጥና ቦነስ እንዲኖረው ማድረግ የምንፈልግ ሁለት criteria ዎችን እነዚህን መጠቀም እንችላለን ማለት ነው። So እዚህ ጋር ሁለት ነገር ነው የምንሰራው ማለት ነው። እዚህ ጋር እኔ እንዲህ የፈለግኩትን ለምሳሌ ስታንዳርድ ስል የስታንዳርዱን እንዲያመጣ፣ holiday ስል የ holiday እንዲያመጣ እናደርጋለን ማለት ነው። ስለዚህ የ holiday bonus እና የስታንዳርዱን ለመስራት እንሞክራለን። እዚህ ጋር እንመጣና ይሄኛውን ቀድሞ የሰራነውን እናጥፋ። ያን ካደረግን በኋላ እዚች FX የምትባለውን እዚህ ጋር ግን ሁለት criteria ነው ያለው። If ነው የምንጠቀመው። If ን ከ VLOOKUP ጋር አንድ ላይ ነው የምንጠቀመው ማለት። ስለዚህ ሁለት criteria ው ምንድነው? Holiday ከሆነ ይሄን እንዲሰራ፣ ደግሞ ስታንዳርድ ከሆነ ደግሞ ቦነስ ላይ የተቀመጠውን እንዲሰራ ነው። ስለዚህ ሁለት ስንል ምን ማለት ነው? ከአንድ condition በላይ ስለሆነ if function ን ግዴታ እንጠቀማለን ማለት። ስለዚህ እዚህ insert function ላይ ከገባችሁ በኋላ if ብላችሁ search ታደርጋላችሁ። እዚች go ትላላችሁ፣ if ን ያመጣላችኋል። Okay ትላላችሁ። If ትላላችሁ። If እዚህ ጋር የተጻፈው equals to እዚህ ጋር የተጻፈው holiday ከሆነ፣ spelling ኡን ሳትሳሳቱ ነው የምትጽፉት። እዚች ጋር የተጻፈችው holiday ከሆነች true ከሆነ ማንን እንዲሰራ? የ holiday bonus ን እንዲሰራ ማለት። ስለዚህ ያን ለማድረግ እዚች ጋር VLOOKUP ብላችሁ ትጽፋላችሁ። ትሉና ሁለት bracket ትከፍታላችሁ። ይህን ካለጋችሁ በኋላ እዚች ጋር ትመጡና VLOOKUP አናቷ ላይ click ስታደርጉ ወደ VLOOKUP ይወስዳችኋል ማለት ነው። Okay፣ ቴክኒኩ ገብቷችኋል አይደል? ወደ if ላይ ስትመጡ እዚች ጋር VLOOKUP አለች። እዚች formula bar ላይ መታችሁ VLOOKUP ላይ click ስታደርጉ የ VLOOKUP ን dialog ነው የሚያመጣላችሁ ማለት። Lookup array ያችን ማን ነው? እዚህ ጋር ነው፣ 1200 ነው። 1200 ላይ የተጻፈ sales ኡ ምንም ይሁን table array ያችን ማን ነው?
ይሄኛው ነው፣ ሙሉ array ያችን ነው። ይሄኛውን ሙሉ select ካደረጋችሁ በኋላ ከ keyboard ኣችሁ ላይ absolute reference እንዲያደርግ F4 ን ትነካላችሁ። ያን ካደረጋችሁ በኋላ column index number የ holiday ስንት ላይ ነው ያለው? Sales 1 ነው፣ ቦነስ 2 ነው፣ holiday 3 ነው ማለት የሶስትን እንዲሰራ ነው የምናደርገው። Approximate match እንዲያመጣ ነው የምንፈልገው። ስለዚህ አንድ ቁጥር እንጠቀማለን ማለት ነው። Criteria ችንን አልጨረስንም። ስለዚህ የአንድ ቁጥር ከጻፋችሁ በኋላ ወዴት ነው የምትመለሱት? ወደ if function ኣችን እንመለሳለን። እዚህ ጋር እንመጣና የማንን የሰራ ነው? የ holiday ን የሰራ ነው። ስለዚህ የቀጣዩ holiday ካልሆነ የሚሆነው ማን ነው? Bonus፣ normal bonus ነው የሚሆነው። ስለዚህ ቺን select ካደረጋችሁ በኋላ Control C ትላላችሁ ወይም ኮፒ ታደርጉና እዚች ጋር መታችሁ paste ትላላችሁ። Paste ካላችሁ በኋላ column index number ኡን ብቻ ነው የምትቀይሩት። ያ ማለት ማንን እንዲያመጣ ካልሆነ፣ holiday ካልሆነ የቀጣዩ ማን ነው? Normal bonus ወይም standard bonus ነው የሚሆነው ማለት። ከዛ ምን እናደርጋለን? Okay ማለት እንችላለን ማለት። እንደምትመለከቱት automatically ሰርቶልናል ማለት። So ምንድነው ያደረግነው? C12 ላይ የተጻፈው holiday ከሆነ የ holiday bonus እንዲሰራ፣ C12 ላይ የተጻፈው ደግሞ ካልሆነ ደግሞ የማንን እንዲሰራ፣ normal bonus ኡን እንዲሰራ እንሰርተናል ማለት ነው። So ይህን ካረጋችሁ በኋላ enter ታረጋላችሁ። ከዛ ይሄኛው ወደ ታች ትጎትታላችሁ ማለት። እንደምትመለከቱት አሁን የተሰራው የማን ነው? የ holiday bonus ነው። 1200 የሰራ ሰው የ holiday bonus ላይ 20 ያገኛል ማለት። So እዚህ ጋር እንመጣና ለምሳሌ የዚህ የ holiday ነው፣ ወደ ስታንዳርድ ቀይረን ማየት እንችላለን። ስታንዳርድ ላይ ስናደርግ ደግሞ ይሄን ይሰጠናል ማለት ነው። ስለዚህ እንደምትመለከቱት ትንሽ ለውጥ አለ፣ ትንንሽ data ልዩነት አለ። So approximate match ላይ ስለሰራን range ኡን በዛ ልክ ነው የሚያደርግላቸው ማለት ነው። ስለዚህ 1100 ስታንዳርድ ላይ 10 ብር ነው። 1500 ለምሳሌ 2500 ምን ውስጥ ነው ያለው? 125 ነው መሆን ያለበት። 2500 125 ይሆናል ማለት። ስለዚህ በእንዲህ አይነት range VLOOKUP ን ለመስራት ብትፈልጉ ይሄኛውን ፎርሙላ መጠቀም ትችላላችሁ ማለት። Holiday ላይ ስታደርጉ የ holiday ን bonus ያመጣላችኋል ማለት ነው። By the way ይሄኛውን IFS የሚባለውን function ም በመጠቀም መስራት ትችላላችሁ ማለት ነው። So አጠቃላይ VLOOKUP ላይ በ range መልክ እንደዚህ በእንዲህ አይነት ሁኔታ መስራት ትችላላችሁ ማለት ነው። Excel ን በጣም advanced አድርጋችሁ በ VLOOKUP ስትጠቀሙ ይሄን ይመስላል ማለት ነው። ስምንተኛው HLOOKUP ነው የሚባለው። ይሄኛው ደግሞ horizontal lookup ነው የሚባለው። Horizontal lookup ብዙ ጊዜ የሚያየው በ row by row ነው። VLOOKUP በ column index number column በ column ነው የሚያየው። ይሄኛው ደግሞ row by row ነው የሚያየው ማለት። ስለዚህ ይህን ለመስራትም አሁንም HLOOKUP የሚባለውን function መጠቀም እንችላለን ማለት ነው። HLOOKUP horizontally data ን ለማየት የሚጠቅም ወይም search ለማድረግ የምንጠቀመው የ function አይነት ነው። እዚህ ጋር የምንሰራው ትልቁ ስራ ምንድን ነው? እዚህ ጋር እንደምትመለከቱት የ product code አለ። በእያንዳንዱ store ያ product ስንት እንዳለ ለማየት ነው የፈለግነው ማለት ነው። ስለዚህ የሆነ product ዝም ብላችሁ ኮዱን ስታስገቡ በ store 1 ስንት እንዳለ፣ በ store 2 ስንት እንዳለ፣ በ store 3 ስንት እንዳለ ለማየት ይጠቅማችኋል ማለት ነው። ለምሳሌ አንድ ተማሪ ID ው ካለ English ስንት እንዳመጣ፣ maths ስንት እንዳመጣ ለማየት ይረዳናል ማለት ነው። ስለዚህ ይሄኛው horizontally data እንደዚህ ከተቀመጠ search ለማድረግ ይጠቅመናል። ይሄኛው data set ኣችን ነው ወይም store ብለን የጠራነው data set ኣችን ነው። ይሄኛው ኮድ ነው፣ እያንዳንዱ ኮድ ነው። ስለዚህ ለምሳሌ XP 100 የሚባለው የ product code store 1 ላይ 120 አለው፣ store 2 ላይ 55 አለው፣ store 3 ላይ ደግሞ 70 አለው ማለት። ስለዚህ እችኛዋን data እዚች ጋር display እንዲያደርግ ነው። ኮዱን እኔ ስጽፍ እሱ data ውን እዚህ ጋር እንዲያመጣ ነው የምንፈልገው ማለት። እንዲህ አይነት data አቀማመጥ ካላችሁ horizontally data ን search ለማድረግ HLOOKUP የሚባለውን function መጠቀም ትችላላችሁ ማለት። ስለዚህ እዚች ጋር ትመጣላችሁ፣ HLOOKUP የሚባለውን function እንጽፋለን። Lookup value ኣችን ይሄ ነው ወይም ኮዱ ማለት ነው። ከዛ ከ keyboard ኣችን ላይ F4 ን ትጽፋላችሁ። Comma ታደርጉና table array ይላችኋል። ከዚህ data set ውስጥ ፈልጎ ነው እንዲያመጣ የምንፈልገው። አሁንም F4 ትነካላችሁ። VLOOKUP column index number ሲጠቀም ይሄኛው ደግሞ row index number ይጠቀማል ማለት ነው። ስለዚህ row index number store 1 ላይ ያለው ወደ ታች እንደዚህ ብትቆጥሩ product code 1 ነው፣ store 1 2 ነው፣ store 2 3 ነው፣ store 3 ደግሞ 4 ነው ማለት። ስለዚህ store 1 ን ስለምንፈልግ ችኛዋን comma ታደርጉና 0 ታደርጋላችሁ። እኛ exact match ኡን ስለምንፈልግ Exactly ያን data እንዲያመጣ ነው የምንፈልገው ማለት። ከዛ enter ትላላችሁ። እንደምትመለከቱት AX 50 የሚባል ኮድ አለ። AX 50 የሚባለው store 1 ላይ 140 አለው ማለት ነው። So ወደ ታች እንደዚህ ከጎተታችሁ በኋላ row index number ኡን እንቀይራለን። የዚህኛው 3 እናደርጋለን፣ enter። የዚህኛው ደግሞ 4 እናደርጋለን ማለት enter። ስለዚህ እንደምትመለከቱት horizontal lookup ኣችን ወይም HLOOKUP ኣችን በቀላሉ data ን search አድርገን እንድንጠቀም አድርጎናል ማለት ነው። ለምሳሌ እዚህ ጋር XP 100 ብዬ enter ባረግ የዛን data ያመጣላችኋል። Data ው ከሌለስ ምን እንዲል ነው የምንፈልገው? No record እንዲያደርግ if error የሚባለውን function እዚህ ጋር እንጽፋለን። If error ትላላችሁ። If error data ከሌለ እዚህ ጋር no record እንዲል እናደርጋለን ማለት ነው። ለምሳሌ የሌለውን data ሰው search ሲያደርግ ምን ያምጣ? Okay, so እንደዚህ አይነት criteria ስታበጁ ያልታሰበውንም ነገር ማሰብ ያስፈልጋል ማለት enter ትላላችሁ ማለት ነው። የሁሉም ላይ እችኛዋ if error ዋ እንድትኖር እናደርጋለን። So የሁሉም ላይ ስንሰራ ያው ኮዱ እንትኑን መቀየራችን አይቀርም። ይሄኛውን 3 እናደርጋለን። እዚህ ጋር ትመጡና ይሄኛውን ደግሞ 4 እናደርግ። So ጨርሰናል ማለት። ስለዚህ ለምሳሌ አንድ ሰው ዝም ብሎ A ብሎ enter ቢያደርግ no record ብሎ እንዲጽፍ እናደርጋለን። ትክክለኛ data ውን ደግሞ search ሲያደርግ ያ data የያዘውን እያንዳንዱን product code quantity ውን እንዲያመጣ እናደርጋለን ማለት ነው። ስለዚህ በእንዲህ አይነት ሁኔታ horizontal lookup ን በእንዲህ አይነት ሁኔታ መስራት ትችላላችሁ ማለት ነው። ስለዚህ በጣም ትልቅ data set ካላችሁ ያ data set ደግሞ የተቀመጠው በ row መልክ ከሆነ በ row መልክ የተቀመጠውን data በ row index number አማካኝነት data ውን grab አድርጋችሁ እንድታመጡ ይረዳችኋል ማለት ነው። ይሄኛውም HLOOKUP ወይም horizontal lookup function ብለን እንጠራለን ማለት ነው። ዘጠነኛው ደግሞ በዚህ ቪዲዮ ላይ የምናየው XLOOKUP የሚባል function ነው። በ lookup ደረጃ በጣም ብዙ lookup ቢኖርም በጣም ታዋቂ የሚባለው VLOOKUP አለ፣ HLOOKUP እና XLOOKUP ነው። VLOOKUP በ column index number አማካኝነት ነው የሚጠቀመው። HLOOKUP ብለን የምንጠራው ደግሞ በ row index number ነው የሚጠቀመው። ስለዚህ እነዚህ criteria ያላቸው ማለት ነው። XLOOKUP ብለን የምንጠራው ደግሞ በተለያዩ direction ኖች እናንተ return የሚያደርገውን data set ስጡት እንጂ በፈለጋችሁት direction data search አድርጎ የሚያመጣልን tool ነው ማለት ነው። ስለዚህ ቅድም VLOOKUP ላይ የተጠቀምነው በ XLOOKUP በ simple ማየት እንችላለን። እዚህ ጋር ይሄን ኮድ የያዘውን data ከዚህ ውስጥ search አድርጎ እንዲያመጣ ይረዳናል ማለት ነው። ስለዚህ ይህን ለመስራት እንደ ቅድሙ በ row index number፣ column index number ብሎ ጭቅጭቅ የለም ማለት ነው። XLOOKUP ትልቁ ጥቅሙ ምንድን ነው? Row index number፣ column index number የሚባለውን concept አይጠቀምም። በ either direction የፈለጋችሁትን data search አድርጎ እንዲያመጣ የምንጠቀመው tool ነው ማለት ነው። እዚህ ጋር ትመጣላችሁ፣ equals to ትላላችሁ። Equals to ካላችሁ በኋላ XLOOKUP የሚባለውን function ትጠቀማላችሁ። Argument ኦቹ የመጀመሪያው lookup value ነው። ሁለተኛው lookup array ነው። ከዛ ደግሞ return የሚያደርግ array አለ። Match ከሌለ ምን ያምጣ የሚለውም አለ። ስለዚህ lookup value ኣችን እዚህ ጋር የተጻፈው ምንም ይሁን A4 ላይ የተጻፈው እዚህ ጋር absolute reference የሚባል የለም ማለት ነው። እንደፈለጋችሁ data መስራት ስለምችሉ። ስለዚህ lookup array ምንድን ነው? ስለዚህ እዚህ ጋር lookup value መረጣችሁ። ይሄኛው የት ነው የሚገኘው የሚለውን ታሳያላችሁ። Lookup array ስንል lookup value ያለበት ቦታ select አድርገን እናሳያለን ማለት ነው። Range ኡ የቱ ጋር ነው ያለው የሚለውን እናሳያለን። ስለዚህ ይሄኛውን ፈልጎ የሚያመጣው ከዚህ ውስጥ ነው። ትንሽ ለየት የሚለው እዚህ ጋር ነው። ይሄኛውን select አድርገን እናሳያለን። ከ A9 እስከ A45 ድረስ ያለው comma እናደርግና return የሚያደርገው ማንን ነው? Return የሚያደርገው ደግሞ first name ን ነው መጀመሪያ፣ ከዛ father name ን፣ ከዛ department ን፣ ከዛ email፣ phone extension፣ ከዛ ደግሞ location፣ hire date እና pay rate ኡን እንዲያመጣ ነው የምናደርገው። ስለዚህ return array first name ን ሙሉ select አድርገን እንዲያመጣልን የምንፈልገው መጀመሪያ first name ኡን ነው። ከዛ እንዲህ እያለ ራሱ range ኡን ያስቀምጥልናል ማለት ነው። ከዛ bracket ኣችንን እንዘጋና enter ስናደርግ እንደምትመለከቱት አበራን አምጥቷል ማለት ነው። አበራ ማለት 1054 ላይ ያለው። ለምሳሌ 1067 ብዬ enter ባረግ አሌክስ የሚባለውን ያመጣልናል ማለት ነው። So ይሄኛው ለሁሉም እንዲዳረስ እንደዚህ ባረግ የሁሉንም እንደዚህ ይሰራልናል ማለት ነው። ስለዚህ ቅድም እንደነገርኳችሁ በቀላሉ column index number አያስፈልግም፣ ምንም አያስፈልግም። XLOOKUP በፈለጋችሁት መንገድ return የሚያደርገውን array ካስቀመጣችሁ ያን data lookup አድርጎ የማምጣት አቅም አለው ማለት ነው። ስለዚህ ሶስቱንም ካወዳደራችሁ XLOOKUP በጣም በጣም ምርጥ function ነው ማለት ነው።
Excel ላይ data search ለማድረግ XLOOKUP ለ search ብቻ አይደለም፣ ለብዙ criteria ዎች መጠቀም እንችላለን ማለት። እዚህ ጋር አሁን የሰራነው ምንድን ነው? Lookup value ኣችን ID ላይ የተጻፈው ምንም አይነት ኮድ ይሁን እሱን ኮድ የያዘውን ከ A9 እስከ A45 ድረስ ላይ ነው። ኮዱን ስንጽፍ ምን ያምጣ ስንል ደግሞ first name ላይ የያዘውን range እንዲያመጣ ነው የነገርነው ማለት ነው። ያን ካላችሁ በኋላ እዚህ ጋር የፈለጋችሁትን ነገር ለምሳሌ 1056 ብላችሁ enter ብታደረጉ የዛን ሰው data ያመጣላችኋል ማለት። ስለዚህ እንደዚህ እያደረጋችሁ የፈለጋችሁትን data በቀላሉ search እያደረጋችሁ እንድታመጡ ይረዳችኋል ማለት ነው። እዚሁ XLOOKUP ላይ ሁለተኛው XLOOKUP ን በተለያየ criteria እዚህ ጋር እንደምትመለከቱት በ multiple criteria ነው የምናየው። ይኛው እዚህ ጋር እንደምትመለከቱት የሆነ ሶፍትዌር አለ። የዛ software category ው ምን እንደሆነ፣ እዚህ ጋር ሶፍትዌሩ ምን እንደሆነ፣ type ኡ ምንድን ነው፣ revenue እና profit ኡን ለማየት የሚረዳ tool ነው። So እዚህ ጋር እንደምትመለከቱት select app ይላችኋል። እዚህ ጋር መጥቼ ለምሳሌ OneDrive ብዬ select ሳደርግ productivity ነው app ኡ ያለው። ከዛ ደግሞ type ኡ free ads ነው። Profit ኡ ይሄን ያክል ነው። Revenue ደግሞ ይሄን ያክል ነው። እዚህ ጋር መጥቼ የፈለግኩትን ነገር ለምሳሌ WhatsApp ብል WhatsApp communication app ነው፣ free ads ነው። እዚህ ጋር እንደምትመለከቱት WhatsApp free ads ነው። Profit ኡ ይሄን ያክላል፣ revenue ደግሞ ይሄን ያክላል ማለት። ይሄኛው ሙሉ የተሰራው በ XLOOKUP ነው ማለት። ስለዚህ እንደዚህ ለመስራት ስትፈልጉ በቀላሉ እንዴት እንደምትሰሩ እናያለን ማለት ነው። So ይሄን ለመስራት ይሄን ሙሉ delete ላርግ፣ ከ scratch ለመነሳት validation rule ኡንም ባዶ ላርግ። እዚህ ጋር እንመጣለን፣ clear እናደርጋለን። Clear ካደረጋችሁ በኋላ እቺ template ቷ ናት። መጀመሪያ ሰውየው app ኡን select እንዲያደርግ እናደርጋለን። Category ው ምን ውስጥ እንደሆነ ከዚህ ራሱ ያመጣል። Type ኡ ምን እንደሆነ ራሱ select አድርጎ ከዚህ ውስጥ ያመጣል። Profit ኡ ስንት እንደሆነ plus ደግሞ revenue ስንት እንደሆነ እንዲያመጣ እናደርጋለን ማለት። እዚህ ጋር እንመጣና ይሄኛው እንደምትመለከቱት filtering ገብቶለታል። ይሄኛው በ table መልክ የተሰራ data ነው። ስለዚህ ወደ table መልክ ለመቀየር ቅድም እንደነገርኳችሁ በቅድሙ way መጠቀም ትችላላችሁ። ይህ ግልጽ ካልሆነላችሁ ይሄኛውን ወደ range ልቀይረውና convert to range ላለው ባዶ ላርገው። ይሄ አሁን table አይደለም ይሄኛው data። በ table ይሄኛውን data set ለማስቀመጥ ሙሉ data set ኡን select እናደርጋለን። Select ካደረግን በኋላ ከ keyboard ኣችን ላይ control ን እና T ን እነካለን ማለት። ስለዚህ table ኣችን header አለው። Header ኡ እንዲኖር እናደርጋለን። So ከዛ በኋላ okay እናደርጋለን ማለት። እንደምትመለከቱት table ኣችንን ሰርቶልናል። ከሰራልን በኋላ አሁን የ table ኡን ስም እንሰጣለን። ለዚህ table መጠሪያ እንሰጣለን። ፎርሙላ ላይ በቀላሉ እየጠራን ለመጠቀም ማለት። እዚህ ጋር እንመጣና table ኡ ውስጥ ሆነን ይሄኛው table አጠቃላይ የሚያወራው ስለ apps ስለሆነ apps እንላለን። APPS እንላለን። So ከዛ enter ትላላችሁ። ከዛ ሙሉ ስሙ apps ይሆናል ማለት። እዚህ ጋር እንመጣና የመጀመሪያው select app ላይ ደግሞ እዚች ጋር እንመጣና drop down list እንሰራለን። ከዚህ ውስጥ የፈለጋችሁትን app select ስታደርጉ እንዲያመጣ ወይም list እንዲያደርግ drop down እንሰራለን። ያን ለመስራት data ላይ እንገባለን። ከዛ data validation ላይ ትገባላችሁ። Data validation ላይ ከገባችሁ በኋላ ለ drop down list ለመስራት list ን እንጠቀማለን። Source ኣችን source ላይ click ካደረጋችሁ በኋላ እነዚህን app ኦችን unique የሆኑትን ብቻ ለይቶ እንዲያመጣ እናደርጋለን ማለት ነው። ከዛ okay ትላላችሁ። Okay ካላችሁ በኋላ እንደምትመለከቱት እዚህ ጋር የፈለጋችኋቸው app ኦችን እዚህ ጋር ያመጣላችኋል ማለት። ከዚህ በኋላ ያለውን ለመስራት XLOOKUP ን እንጠቀማለን ማለት። So እዚች ጋር እንመጣለን፣ equals to እንላለን። XLOOKUP የሚባለውን function እንጽፋለን። XLOOKUP የሚባለውን function ከጻፍን በኋላ እዚህ ጋር የተጻፈው ምንም ይሁን፣ እዚህ ጋር የ select የተደረገው ምንም ይሁን comma እናደርጋለን። Lookup array ው app ውስጥ ነው። So እዚህ ጋር app ነው የ select ያደረገው ነው። By the way H3 ላይ ያለው app ነው። ስለዚህ ይሄ app የት ነው የሚገኘው? እዚህ ውስጥ ነው የሚገኘው ማለት ነው። እዚህ ውስጥ ይገኛል። Spotify ሊሆን ይችላል፣ ትዊተር ሊሆን ይችላል፣ Google Docs ሊሆን ይችላል። ከዛ comma እናደርጋለን። Category ው ደግሞ ምን እንደሆነ እናሳያለን ማለት። ስለዚህ እኛ የምንፈልገው category ውን እንዲያመጣ ስለሆነ እችን select አድርገን እናሳየዋለን ማለት። ከዛ በኋላ bracket ኣችንን ዘግተን enter ስናደርግ አሁን not available ነው የሚለው። So not available ከሚል ባዶ ከሆነ if error የሚባለውን እንደ ቅድሙ እንጠቀማለን። If error ከሆነ ባዶ እንዲያመጣ እዚህ ጋር ባዶ እንዳይሆን no app ብለን እንጽፋለን። ከዛ enter። So እንደምትመለከቱት app select አልሆነም ወይም የለም እንደማለት ነው። ስለዚህ እዚህ ጋር እመጣለሁ። ለምሳሌ ትዊተርን select አደርጋለሁ።
ስለዚህ ትዊተርን select ሳደርግ automatically ትዊተር ምንድን ነው? Social media ነው ማለት ነው። እዚህ ጋር እንደምትመለከቱት ይህን select አድርጌ ይህን አምጥቶልኛል። ቀጣይ type ኡ ምን እንደሆነ እንዲያመጣ ነው። ስለዚህ return የምናደርገው type ኡን ነው ማለት ነው። እዚህ ጋር equals to እንላለን። XLOOKUP ብለን አሁንም እንጽፋለን። ይሄኛው comma እናደርግና ከዚህ ውስጥ app list ውስጥ ይሄን እናደርጋለን፣ comma እናደርጋለን። ቀጣዩ ምንድን ነው የተጠየቅነው? Type ኡን ነው የተጠየቅነው። Type ኡን ደግሞ return እንዲያደርግ እናደርጋለን። So ይኸው bracket ኣችንን እንዘጋለን፣ enter እናደርጋለን ማለት። ስለዚህ ትዊተር ምንድን ነው ማለት ነው? Type ኡ free ads ነው ማለት። Profit ኡንና revenue ን ለማምጣት ደግሞ አሁንም XLOOKUP እንላለን። XLOOKUP ካልን በኋላ ትዊተር return array ይሄ ነው። ከዛ ደግሞ lookup array ው app ነው። Return array ው እኛ የምንፈልገው ማንን ነው? Profit ኡን እንዲያመጣ ነው የምንፈልገው ማለት። ስለዚህ profit ኡን እንዲያመጣ እናደርጋለን ማለት ነው። ከዛ bracket ኣችንን እንዘጋለን፣ enter እናደርጋለን። ስለዚህ የትዊተር ስንት ነው ማለት ነው? ትዊተር ማየት እንችላለን። 1,457,232 ነው። Revenue ንም እናመጣለን። ስለዚህ equals to XLOOKUP እናደርጋለን። XLOOKUP እናደርግና ትዊተር ነው። የትዊተር ደግሞ የሚገኘው ከ app ውስጥ ነው። App list ውስጥ ነው ያለው። So select አድርገን እናሳያለን። Comma ካልን በኋላ ደግሞ return array ያችን ማን ነው? Revenue ነው ማለት። Revenue ን select አድርገን የእናንተ ስራ ምንድን ነው? ዋናው ግልጽ ይሁን እንጂ ስራችሁን በእንዲህ አይነት መንገድ መስራት ትችላላችሁ ማለት ነው። So እዚህ ጋር እንደምትመለከቱት ምን ሰርተናል ማለት ነው። እዚህ ጋር የፈለግነውን app select አድርገን ስናሳይ የዛን app አንደኛ category ው ምን እንደሆነ፣ type ኡ ምን እንደሆነ፣ profit ኡንና revenue ን እንዲያመጣ አድርገናል ማለት ነው። ይህን ለመጠቀምም XLOOKUP ን መጠቀም እንችላለን ማለት so እዚህ ጋር የፈለጋችሁትን app select ማድረግ ትችላላችሁ። በዛ app አማካኝነት data ው በዛ ልክ ይቀየራል ማለት። እዚህ ጋር እንደምትመለከቱት WhatsApp ላይ ያረኩ፣ Messenger ላይ ያረኩ፣ እንደዚህ ያረጋል ማለት ነው። ስለዚህ አንዴ ፎርሙላውን ሰርታችሁ ከጨረሳችሁ በኋላ ለምን ሚሊዮን data set አይሆንም? እናንተ ባወጣችሁት ህግ አማካኝነት data ውን view ማድረግ፣ data ውን retrieve ማድረግ ትችላላችሁ ማለት ነው። ይሄኛውም XLOOKUP በ multiple criteria እንዴት እንደምትጠቀሙ ያየንበት የ advanced tutorial ኣችን ነው ማለት ነው። 11ኛው ደግሞ rank ነው። Rank የሚባለውን function እንዴት እንደምንሰሩ እናያለን ማለት ነው። Rank ዋና ጥቅሙ ምንድን ነው? ደረጃ ለማውጣት ነው። እያንዳንዱን data range ቢኖር፣ በተለይ ቁጥር ነክ የሆነ data ካላችሁ ያን ቁጥር ነክ የሆነውን data አንደኛው ማን ነው፣ ሁለተኛው ማን ነው፣ ሶስተኛው ማን ነው የሚለውን identify አድርጎ ራሱ ደረጃ እንዲሰጥ ለማድረግ rank የሚባለውን function መጠቀም ትችላላችሁ ማለት ነው። ስለዚህ rank ን ለመስራት አንድ data set ነው የተጠቀምኩት። ይሄኛው እዚህ ጋር movie አለ ወይም ፊልሞች አሉ። ፊልሞች review ይደረጋሉ። Review የተደረጉ ፊልሞች ቁጥራቸው እዚህ ጋር ተቀምጧል፣ ስንት ሰው review እንዳደረጋቸው። ከዛ ደግሞ rank ኡን እናስቀምጣለን፣ ደረጃቸውን እናስቀምጣለን። እናንተ ለ grade መጠቀም ትችላላችሁ። Rank ለተለያዩ ዓላማዎች rank ን መጠቀም ትችላላችሁ ማለት። ስለዚህ rank ለመስራት በቀላሉ ይሄን ፎርሙላ መጠቀም ትችላላችሁ። So rank ን ለመስራት እዚህ ጋር equals to እንላለን። Rank.eq የሚባል function እንጠቀማለን። Number የምንለው ይሄ ነው፣ ይሄኛው ነው የመነሻ number ኣችን። Comma እናደርግና reference የሚያደርገው ሙሉውን ነው። ከዛ comma ካደረጋችሁ በኋላ order ኡን ascending ወይም descending መጠቀም ትችላላችሁ። ያለዛም ባትጠቀሙም bracket ኣችሁን ዘግታችሁ enter ብታደረጉ ይሄኛውን ሶስተኛ ደረጃ ላይ ነው የሚያስቀምጠው። ለሁሉም enter ታደርጋላችሁ። እንደምትመለከቱት በ order አስቀምጦላችኋል ማለት ነው። እዚህ ጋር እንደምትመለከቱት 9992ቱ አንደኛ ነው። ሁለተኛ ደግሞ እዚህ ጋር እንደምትመለከቱት እዚህ ጋር አስቀምጦላችኋል። የሆነ ቁጥር ዝም ብላችሁ ከፍ አድርጋችሁ ቁጥር ብታስቀምጡ፣ ለምሳሌ 10,333 ብዬ ባስቀምጥ ይሄኛውን አንደኛ ያደርጋል፣ ሌላኛውን ሁለት እያደረገ ይሄዳል ማለት ነው። ተመሳሳይ ቁጥሮችን ቢያገኝ ተመሳሳይ ranking ይጠቀማል ማለት ነው፣ ሌላ criteria እስከሌለ ድረስ። ስለዚህ በእንዲህ አይነት መንገድ rank EQ የሚባለውን function መጠቀም ትችላላችሁ። እናንተ either ascending descending order መጠቀም ትችላላችሁ። ግን ይሄኛው ደረጃ ማውጣት ስለሆነ በቀላሉ በእንዲህ አይነት መንገድ ደረጃ ማውጣት ትችላላችሁ ማለት ነው። ስለዚህ ለዚህ የምትጠቀሙት function rank EQ የሚባል function ትጠቀማላችሁ ማለት ነው። 12ኛ ላይ የምናየው database function ኦችን እናያለን። Database function ብለን የምንጠራቸው SUMIF አለ፣ SUMIFS አለ፣ COUNTIF, COUNTIFS አለ፣ AVERAGEIF, AVERAGEIFS የምንላቸው function ኦችን እናያለን። እዚህ ጋር የምናየው ግን SUMIFS ን እንዴት እንደምትሰሩ በቀላሉ ለማየት እንሞክራለን ማለት ነው። ስለዚህ እነዚህ database function ናቸው። By the way data analyst ለመሆን እነዚህ በጣም እያየን ያለናቸው ትላልቆቹ ወሳኝ ወሳኝ የ function አይነቶች ናቸው ማለት ነው። So እዚህ ጋር ምንድን ነው የምንሰራው? በዋናነት የምንሰራው ነገር ምንድን ነው? ለምሳሌ እዚህ ጋር እንደምትመለከቱት የአንድ company ን የ quarter sales data ን የያዘው። እዚህ ጋር quarter sales ላይ branch አለው company ው፣ category አለ። ለምሳሌ ወጪ ያወጣባቸው፣ ወጪ ሲያወጣ ለኮፒ ሊያወጣ ይችላል፣ ለቤት ክራይ ሊያወጣ ይችላል፣ ለ consulting ሊያወጣ ይችላል። ስለዚህ በእያንዳንዱ ወጪ ላይ ያወጣቸው ወጪዎች ምን እንደሆኑ ለማወቅ ይረዳል ማለት ነው ይህኛው tool። ስለዚህ ይህን total expense እያንዳንዱን በእያንዳንዱ branch በእያንዳንዱ category እየደመርን ለማምጣት SUMIF ን እንጠቀማለን ወይም SUMIFS ን እንጠቀማለን ማለት ነው። እዚህ ጋር የተቀመጠው ለምሳሌ branch፣ እዚህ ጋር branch ኡ የትኛውን branch ይጻፍ፣ category ው ስም የፈለገው ይጻፍ፣ total expense ኡን እዚህ ጋር እንዲያመጣ ነው የምንፈልገው። እዚህ ጋር logical test ኡ ከሁለትና ከዛ በላይ ነው። ለምሳሌ ማለት ነው ከፒያሳ branch ላይ የ rent category ውን total expense ኡን ስራልኝ ለማለት SUMIFS የሚባለውን function እንጠቀማለን ማለት። ይህን ለመስራት መጀመሪያ ስም define እናደርጋለን። ስም define ለማድረግ ይሄኛውን data set ኣችንን ሙሉ select እናደርጋለን። ይህን select ካደረግን በኋላ እዚህ ፎርሙላ ላይ እንመጣለን። ፎርሙላ ላይ ከመጣን በኋላ ልክ እንደ ቅድሙ ስም define እናደርጋለን ማለት ነው። ስም define ለማድረግ እዚች ጋር create from selection የምትላለች፣ እሷ ላይ click እናደርጋለን። Click ካደረግን በኋላ እና እኛ የምንፈልገው top ኡን ነው የምንፈልገው፣ በ branch፣ በ category፣ በመስከረም፣ በጥቅምት፣ በታህሳስ እና በ total expense ነው የምንፈልገው ማለት። So እዚኛው እዚህ ጋር ያለውን top row ን ብቻ ነው የምንፈልገው። Top row ዎችን define ካደረገልን በእነሱ ስር ያለውን data automatically ይይዛል። Excel ትልቁ capability ው ይሄ ነው ማለት ነው። ስለዚህ okay እንላለን። ስለዚህ ስም define ሆኖልናል ማለት። ስም define እንደተደረገ ለማወቅ ከፈለጋችሁ name manager ላይ ከገባችሁ በኋላ branch አለኝ፣ category አለኝ፣ መስከረም አለ፣ ታህሳስ አለ፣ ጥቅምት አለ፣ plus ደግሞ total expense አለ ማለት። ስለዚህ በቀላሉ data ለመደመር እጅግ በጣም ጠቃሚ ነው። ልክ ቅድም በነ ሳራ በነ ኤፍሬም እንደሰራነው ሁሉ እዚህ ጋር በፈለግነው መንገድ ስሙን እየጠራን data calculate እንድናደርግ ይረዳናል ማለት ነው። So የመጀመሪያው ለመስራት SUMIFS ን እንጠቀማለን ማለት። ስለዚህ አሁንም በ insert function መጠቀም ትችላላችሁ። እዚህ ጋር equals to ብላችሁ SUMIFS የሚባለውን function መጠቀም ትችላላችሁ። ለእናንተ በሚቀለው በ insert function መጠቀም እንድችሉ እናያለን ማለት ነው። ይህን select ካደረጋችሁ በኋላ እዚች ጋር insert function ላይ ትገባላችሁ። Insert function ላይ ከገባችሁ በኋላ SUMIFS የሚባለውን ትፈልጋላችሁ። SUMIFS ከዛ go ትላላችሁ። Go ስትሉ SUMIFS ን ያመጣል። By the way አንዳንድ function ኖች SUMIFS ምናምን ለምሳሌ ባይኖር Excel version ኑ ዝቅተኛ ነው ማለት ነው። Excel version ኣችሁን ከፍ አድርጋችሁ መጠቀም አለባችሁ ማለት ነው። So ይህን ካደረጋችሁ በኋላ okay ትላላችሁ። Okay ስታደርጉ እዚህ ጋር እንደምትመለከቱት sum range ይላችኋል። Sum range ምንለው ማለት ነው? Total expense ኡን መጀመሪያ እንዲያመጣ እናደርጋለን። ስለዚህ እዚች ጋር total expense ብላችሁ ትጽፋላችሁ። ጽሁፉን መሳሳት የለባችሁ። የምትሳሳቱ ከሆነ እዚች ጋር መታችሁ F3 ን ስትነኩ እዚህ ጋር ያመጣላችኋል። ስለዚህ total expense ነው የምንፈልገው። Total expense ኡን ታመጣላችሁ። Criteria range one ይላችኋል። Criteria range one ብለን የምንጠራው ደግሞ branch ነው። Branch ኡን ለማምጣት እዚህ ጋር ትመጡና አሁንም F3 ን ትነካላችሁ። So branch select ታደርጋላችሁ። ከ branch criteria ው ምንድን ነው? እዚህ ጋር የተጻፈው ምንም ይሁን ከዛ ሁለተኛው criteria ችን ይቀጥላል ማለት ነው። ሁለተኛው criteria ችን ደግሞ አሁንም F3 ን ትነካላችሁ። ሁለተኛው criteria ችን category ነው። Okay ትላላችሁ። Category ው ደግሞ የተጻፈው እዚች ጋር የተጻፈው ምንም ይሁን የእሱን result እንዲያመጣ ነው ምንፈልገው ማለት ነው። ስለዚህ ምንድን ነው ያደረግነው? እዚህ ጋር እንደምትመለከቱት የመጀመሪያው sum range ነው የሚጠይቀው። Sum ምን sum ላርግልህ? Sum range ብለን የምንጠራው ብዙ ጊዜ ቁጥር የያዘ ቦታ መሆን መቻል አለበት ማለት። ስለዚህ sum range ኣችን ማለው total expense ኣችን ነው ማለት ነው። እዚህ ጋር እንዲያመጣ የፈለግነው የሁሉንም criteria Total expense ኡን እንዲያመጣ ነው የፈለግነው። ስለዚህ የመጀመሪያው criteria ችን ማለው branch ላይ እዚህ ጋር የተጻፈው ምንም ይሁን፣ ለምሳሌ 4 ኪሎ፣ ፒያሳ branch ኣችን የተለያየ branch ላይ ነው ያለው። ስለዚህ የዛ branch ላይ ያለውን category ው ምንድን ነው? Rent ወይም የክራይ ወጪ እንዲያመጣ ነው የፈለግነው ማለት። ከዛ በኋላ ምን ትላላችሁ? እዚህ ጋር ከጨረሳችሁ በኋላ okay ትላላችሁ ማለት። እዚህ ጋር እንደምትመለከቱት ምን አምጥቶልናል? Total expense ኡን የ4 ኪሎ ቤት ክራይን አምጥቶልናል ማለት። ስለዚህ እዚህ ጋር መተን ለምሳሌ ፒያሳ ላይ ያለውን rent ስንት እንደሆነ ማየት እንችላለን። እዚህ ጋር ትመጡና ደግሞ ፒያሳ ላይ ያለውን supplies ስንት እንደሆነ ማየት እንችላለን ማለት። Enter ስታደርጉ የእያንዳንዱን data ያመጣላችኋል ማለት ነው። ይሄኛው አጠቃላይ SUMIFS ን የሰራችሁበት ነው። በፎርሙላ ቀጥታ equals to equals to ብላችሁ SUMIFS እያላችሁ መጻፍ ትችላላችሁ። በ insert function ደግሞ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ በጣም ቀላል ናት። ይችኛዋ category ላይ total expense ነው የምትጠይቀው። ይችኛዋ SUMIF ን ብቻ መጠቀም ትችላላችሁ ማለት። እዚህ ጋር ትመጡና equals ትላላችሁ። SUMIF ካላችሁ በኋላ bracket ትከፍታላችሁ። Range ይላችኋል። Range ኣችን category ነው። Category comma ታደርጉና criteria ው ማን ነው? እዚህ ጋር የተጻፈው ወይም I 14 ላይ የተጻፈው ምንም ይሁን የእሱን ፎርሙላ ስጽፍ ስላስቸገረኝ ነው። እዚህ ጋር መጥቼ ላሳያችሁ። Equals to ላለው SUMIF ላለው SUMIF ካልኩ በኋላ bracket ኤን ከፍታለው። Range ይላችኋል። Range ኡ category ነው። Category ን እጽፋለሁ። Comma አደርግና እዚች ሴል ላይ የተጻፈው ምንም ይሁን፣ ያ ማለት I 14 ነው። Okay፣ I 14 ላይ የተጻፈው ምንም ይሁን total expense ኡን እንዲያመጣ ነው የምንፈልገው ማለት። ከዛ bracket ኣችሁን ትዘጋላችሁ። Enter ስታደርጉ እዚህ ጋር ፎርሙላውን ተሳስቼ ነው የጻፍኩት። So እዚህ ጋር ምንድን ነው ያደረኩት? SUMIF አልኩኝ። ከ category ውስጥ የማንን እዚህ ጋር የተጻፈው የ supply ን ምኑን እንዲያመጣ ነው? Total expense ኡን እንዲያመጣ ነው ያደረግነው ማለት። ስለዚህ የ supply total expense ኡ ይህን ይመስላል ማለት ነው። ይሄኛውን total ኡን አምጥቶልኛል። ያ ማለት ምን ማለት መሰላችሁ? እዚህ ጋር supply አለ። እዚህ ጋርም ወደ ታች ስትሄዱ supply አለ። እዚህ ጋርም ወደ ታች ስትሄዱ supply አለ። ወደ ታች አሁንም ስትሄዱ supply ሊኖር ይችላል። የነዚህን የሁሉንም supply ላይ የወጣውን ወጪን እያንዳንዱን count አድርጎ ደምሮ እንዲያመጣ ነው ያደረግነው ማለት ነው። ይሄ እጅግ በጣም ጠቃሚ ነው። አንደኛ የመጀመሪያውን SUMIFS ን አመጣን። የሁለተኛውን ደግሞ SUMIF የሚባለውን function ተጠቀምን። Supplies ላይሆን ይችላል። ለምሳሌ rent ሊሆን ይችላል። የ rent ን total expense ኡን ማምጣት እንዲችል አደርጋለሁ። ሌላም ነገር መጻፍ ትችላላችሁ። ለምሳሌ ቴሌፎን ብላችሁ መጻፍ ትችላላችሁ። ከዛ የእሱን total expense ኡን ያመጣላችኋል ማለት ነው። እዚች ጋር የምንጠቀመው average if የሚባለውን function እንጽፋለን። እዚች ጋር ለምሳሌ በ category የ rent ን average expense ኡን እንዲያመጣ ነው የምናደርገው። በተለያዩ branch ኦች 10 ጊዜ rent ካለ total ኡን ለ10 አካፍሎ እንዲያመጣ ነው የምናደርገው ማለት። So እዚህ ጋር እንመጣለን። እችኛዋ የዚች ሴል ቦታ ምንድነው? I 20 ነው ወይም I 20 የሚባል ነው። Equals to ካላችሁ በኋላ average if የሚባለውን function እንጠቀማለን። ወደ ታች ዝቅ ስትሉ average if የሚባል አለ። ከዛ range ኣችን ማን ነው? Category comma ታደርጉና criteria ችን I 20 ነው። Comma ታደርጉና total expense ኣችንን እንጽፋለን ነው። ከዛ bracket ኣችንን ዘግተን enter ስናደርግ የ rent average ወጪው ይሄን ያክላል ማለት። ለምሳሌ የ overhead ብንል enter ብናደርግ ይሄን ያክላል ማለት ነው። የ supplies ብንል ይሄን ያክላል ማለት ነው። ስለዚህ ይሄን ያክል ወጪ አውጥተናል ማለት ነው። እዚህኛው database function ላይ ምንድን ያየነው? ብዙ ጊዜ database ላይ የምንጠቀማቸው function ኦችን አይተናል ማለት። አንደኛ ምን አይተናል? SUMIFS ን አይተናል። ሁለተኛ SUMIF ን አይተናል። ሶስተኛ ደግሞ average if ን አይተናል ማለት። ስለዚህ እነዚህን ሁሉ መጠቀም ትችላላችሁ ማለት ነው። ይሄ ብዙዎቻችሁ ለተለያየ ዓላማ የምትጠቀሙበት tool ነው። ይህን tool እንድትጠቀሙ recommend አደርጋችኋለሁ። So ይህን tool ለመጠቀም ምንም አይነት ሌላ ተጨማሪ እውቀት አያስፈልጋችሁም። ቀጥታ ይሄኛውን ቪዲዮ ደጋግማችሁ practice ማድረግ ያስፈልጋችኋል ማለት ነው። ይሄኛውም database function ብለን እንጠራለን ማለት ነው። በ13ኛ እና በ14ተኛ ደግሞ የምናየው ምንድን ነው? Consolidate የሚባለውን function እናያለን ማለት ነው። Excel ላይ consolidate የምንለው function ምን አይነት ነው? ለምሳሌ ተመሳሳይ format ኖሯችሁ summarize አድርጋችሁ በአንድ ለማስቀመጥ ስትፈልጉ consolidate የሚባለውን tool መጠቀም ትችላላችሁ። እዚህ ጋር በ example ማየት እንችላለን። ለምሳሌ አንድ sales company ቢኖር ይሄ sales company ፒያሳ ላይ ይሄን ያክል item ኦች አሉ። Quarter 1 ላይ፣ quarter 2 ላይ፣ quarter 3 ላይ፣ quarter 4 ላይ የአመቱን ይሄን ያክል ሽያጭ ሸጠ በአንድ format። ይሄኛው የፒያሳ format ሊሆን ይችላል division ኑ። እዚህ ጋር ደግሞ ሌላ branch ላይ መጥቶ ደግሞ ተመሳሳይ format ደግሞ ኖሮት ይሄን ያክል ሽያጭ ሸጠ። እዚህ ጋር መጥቶ ተመሳሳይ format ኖሮት ይሄን ያክል ሽያጭ ሸጠ። የሶስቱንም division ኦችን አምጥተን እዚች ጋር sum ኡን ለማስቀመጥ ስንፈልግ consolidate የሚባለውን function መጠቀም እንችላለን ማለት ነው። ወይም consolidate የሚባለውን tool መጠቀም እንችላለን ማለት ነው። ስለዚህ አራት አምስት ደረሰኝ በአንድ ለመደመር ነው የፈለጋችሁት። ስለዚህ sum ለማድረግ ካልኩሌተር ይዛችሁ ለምሳሌ ፒያሳ ላይ መጥቼ የሶፍትዌሩ የ quarter 1 600፣ ይሄ ደግሞ 400፣ እዚህ ጋር አምጥቼ 200፣ ይሄ total ስንት መጣ? 1200። ስለዚህ Excel ያን እንዲሰራ እንዲያደርግ ነው አሁን ምንፈልገው ምንሰራው ማለት ነው። እቺን ለመስራት እዚህ ጋር እንመጣለን። እቺን ሙሉ select እናደርጋለን። እቺን ሙሉ select ካደረጋችሁ በኋላ data ላይ ከሄዳችሁ በኋላ እዚች ጋር consolidate የሚባል tool ታገኛላችሁ። Click እናደርጋለን። ይሄን ከዚህ በፊት ስለተሰራበት delete አደርገዋለሁ። Delete ካደረግኩ በኋላ እዚህ ጋር እናንተ የምትጠቀሙት ወይም የምትፈልጉት consolidate ለማድረግ የምትፈልጉት function ምንድን ነው የሚለው select ታደርጋላችሁ። ለምሳሌ እኛ sum እንዲያደርግ ነው የምንፈልገው። እናንተ count እንዲያደርግ ልትፈልጉ ትችላላችሁ። ለምሳሌ የተለያዩ format ኦችን ሰጥታችሁ እነዛ ላይ ተመሳሳይ የሆኑትን count እንዲያደርግ ደግሞ ልትፈልጉ ትችላላችሁ። Average ኡን፣ minimum ኡን፣ maximum ኡን፣ product ኡን፣ standard deviation ኑን በጣም ብዙ ነገሮች አሉ። ለምሳሌ እኛ የምንፈልገው sum ነው። Reference የመጀመሪያውን refer እንዲያደርግ እንጠይቃለን። የመጀመሪያው reference ኣችን የመጀመሪያው division ነው። ስለዚህ ይህን division ሙሉ select አድርገን እናሳያለን። ይሄን ሙሉ select እናደርጋለን። ከዛ በኋላ add ትላላችሁ። Add ካላችሁ በኋላ የመጀመሪያው division data ከገባላችሁ በኋላ፣ format ኡ ወይም range ኡ ከገባላችሁ በኋላ ወደ ሁለተኛው ትመጣላችሁ። ሁለተኛው automatically ራሱ select አድርጎ ነው የሚጠብቃችሁ። ይህንንም add ትላላችሁ። ሶስተኛ ላይም ትመጣላችሁ። ተመሳሳይ format ስለሆኑ select አድርጎ ነው የሚጠብቃችሁ። Add ትላላችሁ ማለት ነው። ሶስቱንም add ካደረጋችሁ በኋላ left ኡንም right ኡንም ይሄንንም እንዲያመጣ ነው የምንፈልገው። ያ ማለት item quarter 1፣ quarter 2፣ quarter 3፣ quarter 4 top row ዎች ናቸው። Item ብሎ ደግሞ ሶፍትዌር አለ፣ training፣ maintenance፣ miscellaneous እና total ደግሞ left ኦች ናቸው ማለት የሁሉንም እንዲያመጣ ነው የምንፈልገው። ከዛ በኋላ ምን ትላላችሁ? Okay ትላላችሁ። Okay ስታደርጉ automatically ደምሮ አምጥቶልናል ማለት። Excel በጣም powerful tool ነው የምንለው ለዚህ ነው። እዚህ ጋር እንደምትመለከቱት አንዱን ማየት ትችላላችሁ። ለምሳሌ የ training 400 አለ quarter 1 ላይ፣ ከዛ division 1 quarter 1 ላይ 400 አለ። እዚህ ጋር division 2 ላይ 200 አለ 600፣ እዚህ ጋር ደግሞ 300 አለ 900። ስለዚህ እንደምትመለከቱ 900 አምጥቶላችኋል ማለት ነው። ይሄኛው ተመሳሳይ format ሲሆን ነው። ተመሳሳይ format ባይሆንስ? Consolidate የምናደርገው data ተመሳሳይ format ላይኖረው ይችላል። Item ኦቹ እዚህ ጋር list የተደረጉት ተመሳሳይ ባይሆኑስ? አንዱ item ቢጎልስ? ስለዚህ እንደዚህ አይነት data ም ካላችሁ consolidate ሊሰራላችሁ ይችላል ማለት ነው። ያን በ example ደግሞ ስናይ እዚህ ጋር እንደምትመለከቱት የመጀመሪያው format የዓለሙ format አለ ይሄኛው፣ ሁለተኛው ደግሞ የጴጥሮስ እንደዛ አለ፣ ማየት ትችላላችሁ። ለምሳሌ የዓለሙ ኢንሳይክሎፒዲያ ብሎ ነው የሚጀምረው። ይሄ ደግሞ treasure ብሎ ነው የሚጀምረው። ስለዚህ የተዘበራረቀ format ነው የሚኖራቸው። እዚህ ጋም ስትመጡ ተመሳሳይ አይደለም፣ እዚህ ጋም ተመሳሳይ አይደለም። እዚህ ጋር ስትመጡ የቢኒያም ደግሞ ጭራሽ ያንሳል። ስለዚህ ይሄኛውን እንዲህ አይነት data ሲኖራችሁ እንዴት consolidate እንደምታደርጉ ደግሞ እናያለን ማለት። እዚች ጋር ትመጣላችሁ። Consolidate አድርጎ እዚህ ጋር እንዲያስቀምጥ ነው የምንፈልገው። ከዛ አሁንም data ላይ እንገባለን። Consolidate የሚባል function ላይ እንመጣለን። ይሄኛው ከዚህ በፊት የተሰራ ነው። አሁንም delete ላድርገው፣ ብዙ ጊዜ ይህን data set ስለተጠቀምኩኝ ማለት፣ ምክንያቱም advanced class ስለማስተምር ለዛ የተጠቀምኩት data ስለሆነ ማለት። So እዚህ ጋር እንመጣለን። Reference የመጀመሪያው አለሙ ነው። የዓለሙን ሙሉ select አድርጌ ያሳየዋለሁ። እንደዚህ አያችሁ፣ product ኡን፣ sales ኡን እና ኮሚሽኑን ሙሉ የያዘውን select አድርጋለሁ፣ add አደርጋለሁ። ሁለተኛ ላይ እመጣለሁ። የጴጥሮስ አለ፣ automatically select አድርጎልኛል፣ add አደርጋለሁ። እዚህ ጋር ደግሞ ሶስተኛው ደግሞ የማን ነው? የቢኒያም ነው። የቢኒያም ባዶንም select አድርጓል። ስለዚህ የቢኒያምን አስተካክዬ select አደርጋለሁ ከሌሎቹ ጋር እኩል ስላልሆነ ማለት፣ ከዛ add አደርጋለሁ ማለት ነው። ከዛ ካልኩ በኋላ top ም left ም እንዲያመጣ ነው የምንፈልገው። የሶስቱንም የዓለሙም የቢኒያምም የጴጥሮስም format ገብቷል ማለት ነው። ከዛ በኋላ ምን ትላላችሁ? Okay እንላለን ማለት። Okay ስትሉ እዚህ ጋር እንደምትመለከቱት የሁሉንም አምጥቶልናል ማለት የቀረ product ስም የለም።
Automatically የሁሉንም ሰርቶ አምጥቶልናል ማለት። ይሄ consolidate እጅግ በጣም ይጠቅማችኋል። እዚች ጋር product የምትሏን ብቻ ትጨምራላችሁ ማለት፣ ምክንያቱም እዚህ ጋር ከታች በኩል ነበረ ማስቀመጥ የነበረ። So እዚህ ጋር ሙሉ data set ኣችሁን አምጥቶላችኋል ማለት ነው። ይሄኛው የተመሳሳይ ላልሆነ format ደግሞ እንዴት consolidate እንደምታደርጉ ያየንበት ነው ማለት ነው። So consolidate አጠቃላይ ዋና ጥቅሙ ምንድን ነው? ተመሳሳይ የሚሆን ተመሳሳይ ያልሆኑ format ኦችን ሰብስባችሁ ተመሳሳይ data element ካለ የዛ data element ን base አድርጎ፣ data element ሲባል ተመሳሳይ attribute፣ እንደዚህ ተመሳሳይ attribute ኖሯችሁ በዛ ተመሳሳይ attribute አማካኝነት data ውን calculate አድርጎ እንዲያመጣላችሁ ስትፈልጉ consolidate የሚባለውን function መጠቀም ትችላላችሁ ማለት። ይሄኛውም የ data summary ለመስራት ይጠቅማችኋል ማለት። Data analyst ለመሆን በጣም ትልቁ ትልቁ tool ብለን የምንጠራው consolidate የሚባለው function እጅግ በጣም ይጠቅማችኋል ማለት ነው። 14ኛው በ advanced Excel ኣችን የምናየው ደግሞ ማንን ነው? Goal seek የሚባለውን tool ነው። Goal seek ዋና ጥቅሙ ምንድን ነው? ለምሳሌ እዚህ ጋር እንደምትመለከቱት በጣም ጥሩ example ተቀምጦላችኋል። እዚህ ጋር item አለ፣ quantity አለ፣ የእያንዳንዱ price አለ። እዚህ ጋር ይሄኛውን unit price ማለት ትችላላችሁ። Wrap ላርገው፣ unit price አለ፣ plus ደግሞ total አለ። ስለዚህ ይሄኛውና ይሄ ተባዝቶ ነው እዚህ ጋር የተቀመጠው ማለት። ግን እዚህ ጋር ስትመጡ የነዚህ ሁለቱ ድምር 5214 አመጣ። ይሄኛው 6000 እንዲመጣ ይሄኛው quantity ስንት መሆን አለበት? እንዲህ አይነት ጥያቄ ብትጠየቁ goal seek የሚባለውን tool መጠቀም ትችላላችሁ። So goal seek ን ለመጠቀም እዚችኛዋ፣ ምክንያቱም እዚህ ጋር እኛ የምንፈልገው target ኣችን 6000 ነው። ችኛዋን ነው ያላወቅነው፣ የዚችን እንዲያመጣን የፈለግነው። ከዛ እዚች ጋር ትመጣላችሁ፣ data ላይ click ታደርጋላችሁ። Data ላይ click ካደረጋችሁ በኋላ what if analysis ላይ ነው የምናገኘው። What if analysis ማለት እንደዚህ ቢሆንስ ጥያቄ ለመመለስ ይረዳናል ማለት። እዚች ጋር click ታደርጋላችሁ፣ goal seek ላይ ትገባላችሁ። So የመጀመሪያው set cell ይላችኋል። Set cell ኣችን D6 ነው። D6 ስንት እንዲሆን ነው የምትፈልገው ይላችኋል። እዚህ ጋር to value ይላችኋል። 6000 እንዲሆን ነው የምፈልገው። ማንን እንዲቀይር ነው የምፈልገው? እዚች ጋር ያለችውን እንዲቀይር ወይም B5 ላይ ያለውን data ቀይሮ ይሄኛው 6000 እንዲመጣ ነው የምፈልገው ማለት። ስለዚህ automatically ይህን ይሰራላችኋል። Set cell ብለን የምንጠራው ይሄኛውን set እንዲያደርግ ነው የምፈልገው። ይሄኛውን set የሚያደርገው ለስንት ነው? ለ6000 ነው። ለምሳሌ 10 ሺህም ልትሉ ትችላላችሁ፣ 100 ሺህም ልትሉ ትችላላችሁ። እቺ 100,000 እንድትደርስ ይሄ ስንት መሆን አለበት የሚለውን calculate ለማድረግ ነው። So እዚችኛዋ 6000 እንድትሆን ነው የፈለግኩት። ማንን እንዲቀይር ነው የፈለግኩት? Quantity ይሄኛው ስንት እንዲሆን ነው የምፈልገው የሚለውን እንዲያስቀምጥ ነው የምፈልገው ማለት። ከዛ okay ትላላችሁ። Okay ስትሉ automatically ነው እቺን count የሚያደርገው ማለት። እንደምትመለከቱት እቺ ስንት መሆን አለባት ማለት ነው? 227.69 መሆን አለባት እቺ 6000 እንድትመጣ ማለት ነው። ይሄ one time formula ነው የሚባለው። ስለዚህ በእንዲህ አይነት ሁኔታ goal seek የሚባለውን function መጠቀም ትችላላችሁ ማለት ነው። ስለዚህ አንዳንድ data set ቢኖራችሁ እዛ data set ውስጥ total ኡን እንዲደርስ የምትፈልጉበት target ካለ ይሄኛው ስንት ቢሆን ነው total ኡ target ኡን achieve የሚያደርገው የሚለውን calculate ለማድረግ goal seek የሚባለውን function ወይም tool መጠቀም ትችላላችሁ ማለት ነው። 15ኛው ቦነስ ነው። ቦነስ ማለት ደግሞ ብታውቁትም ባታውቁትም ከእናንተ ጋር ቀጥታ ግንኙነት ላይኖረው ይችላል። ይሄ interest rate ለመስራት ወይም PMT ወይም data table ብለን ምንጠራውን ማለት periodic የሆነ payment for loan ካለ የብድር አመላለስና የብድር አከፋፈል ስርዓትን manage ለማድረግ የምንጠቀመው tool ነው። ብዙ ጊዜ constant rate የሆነ interest rate ሊኖረው ይችላል። ያለዚያም ደግሞ constant ላይሆንም ይችላል። ብዙ ጊዜ የተለመደው ደግሞ constant የሆነ interest rate ይኖረዋል ማለት ነው። ስለዚህ PMT calculate የሚደረገው አንደኛ interest rate ኡ ለአመቱ ወይም ለ12 ወሩ ይካፈልና በ payment period ኡ ወይም በአመት፣ በ3 ዓመት፣ በ4 ዓመት የሚከፈል የሚመለስ ከሆነ በዛ ይባዛና በ current balance ኡ calculate ይደረጋል ማለት ነው። ስለዚህ ይህን ለመስራት እዚህ ጋር እንደምትመለከቱት example ተቀምጦልናል ማለት ነው። ሁለት example ነው። ይሄኛውን example ራሳችሁ ትሰራላችሁ። እኔ ይሄን ሰርቼ አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው already PMT ተሰርቶለታል። PMT የመጀመሪያው ምንድን ነው ያልኳችሁ interest rate አለ። Interest rate ኡ ለ12 ወር ይካፈልና በ payment period ኡ ይባዛና current balance ኡ ስንት እንደሆነ calculate ይደረጋል ማለት። ስለዚህ ያ ሰው በ12% ቢሆን ስንት እንደሚከፍል ለማወቅ ይረዳል።
በተለያዩ ወራቶች ቢሆን ደግሞ ስንት በየወሩ መክፈል እንዳለበት ይረዳናል ማለት ነው። ይህን identify ለማድረግ ይሄን example ኡን ስታዩ ግልጽ ይሆንላችኋል ማለት ነው። ይሄ ለእናንተ ብዬ ያዘጋጀሁት tip ነው ወይም tool ነው ማለት ነው። So እዚህ ጋር ትመጡና እዚህ ጋር እንደምትመለከቱት current balance ኡ የሰውየው የተበደረው ወይም ብድሩ ማለት ነው 100,000 ብር ነው ወይም 100,000 ተበድረዋል ማለት ነው። Interest rate ኡ የዚህ 14 ነው። Payment period ኡ 48 ወር ነው ወይም በ month ነው የተቀመጠው። በ48 ወር በ14% በየወሩ ስንት መክፈል አለበት ማለት ነው? የሰውዬ 2742 ብር መክፈል አለበት ማለት ነው። What if ይሄኛው 14 percent ኡ 12% ቢሆንስ፣ 12.5 ቢሆንስ፣ 13% ቢሆንስ፣ 14 ብቻ ቢሆንስ፣ 14.5 ቢሆንስ፣ 15 ቢሆንስ ስንት ነው የሚከፍለው የሚለውን እዚህ ጋር ለማየት ይረዳናል። ይሄኛው 48 ወሩ ባይሆንስ፣ 190 ወር ቢሆን፣ 240 ወር ቢሆን፣ 360 ወር ቢሆን፣ 420 ወር ቢሆን ስንት ይከፍላል የሚለውን calculate ለማድረግ ይረዳናል ማለት ነው። እዚህ ጋር እኔን ታግዛላችሁ accounting ላይ የምትሰሩ ሰዎች። ስለዚህ ይሄን እኔ ፎርሙላውን በደንብ አድርጌ አስቀምጬላችኋለሁ። እናንተ በዛ calculate ማድረግ ትችላላችሁ ማለት። እዚህ ጋር ስትመጡ እችኛዋ በ PMT ዋ calculate ሆና ነው የተቀመጠችው። ይሄኛውን calculate ማድረግ እንችላለን። Okay, delete ላርገው። Equals to ካልኩ በኋላ PMT የሚባለውን function እንጽፋለን። Rate ኡ interest rate ነው። Interest rate ኡን absolute reference እንዲያደርግ ነው የምንፈልገው። F4 ን ከ keyboard ኣችን እንነካለን። Over 12 months እንላለን። ለ12 ወር ነው። Comma እናረግና NPR ይላችኋል። NPR ማለት ደግሞ payment period ኡ ነው። ይህን select እናረጋለን። ከ keyboard ኣችን ላይ አሁንም F4 ን እንነካለን። የመጨረሻው PV ነው። Present value ነው አይደል የሚባለው። So present value ደግሞ current balance ኣችን ነው፣ አሁን ያለንበት balance ኡ ማለት ነው። ከዛ F4 ን እንነካለን። Bracket ኣችንን ዘግተን enter ስናደርግ ይሄን value ይሰጣል ማለት። በዚህ way ነው calculate ያደረግኩት። ስለዚህ ይሄ ሰውዬ 100,000 ብር የተበደረ ሰውዬ በ14%፣ በ14.2% በ48 ወር ክፍያ ይሄን ወር በየወሩ ይሄን መክፈል መቻል አለበት ማለት ነው። ይሄን በ48 አባዝተን ብናሳየው ያን total ኡን 100,000ን ያመጣልናል ማለት ነው። Interest rate ኡን ጭምር ማለት። So ይሄኛው interest rate ኡ 12 ቢሆንስ፣ so 12% ቢሆን እንዴት ይመጣል የሚለውን calculate እናረጋለን ማለት ነው። So 12 ቢሆን ይሄን ያመጣል፣ 12.5 ቢሆን ይሄን ያመጣል የሚለውን calculate ለማድረግ ይሄን ሙሉ select እናደርጋለን። Select ካደረጋችሁ በኋላ data ላይ ትገባላችሁ። Data ላይ ከገባችሁ በኋላ አሁንም what if analysis ላይ ነው የምንገባው። ከዛ በኋላ data table ላይ እንገባለን ማለት። Data table ላይ ከገባን በኋላ ይሄኛው interest rate ኡ የተቀመጠው በ column ስለሆነ እዚች column ላይ እንመጣለን ማለት። ወደ ታች ስትመጡ ነው ይሄኛው በ row ነው የተቀመጠው። በኋላ የ month ስንሰራ በ row እንሰራለን ማለት ነው። አሁን interest ኡ የተቀመጠው በ column ስለሆነ እዚች ጋር እንመጣና ስለዚህ C4 ን select እናደርጋለን ማለት። እዚች ጋር እየመጣ 12ን ወደዚች እያመጣ calculate እያደረገ እዚህ ጋር እንዲያስቀምጥ ነው። 12.5ን እዚህ ጋር ያመጣና ይሄን calculate አድርጎ እዚህ ጋር እንዲያስቀምጥ ነው የምንፈልገው ማለት። ከዛ okay ትላላችሁ። Okay ስትሉ ይሄ ሰውዬ automatically ነው የሰራላችሁ። ይሄ ሰውዬ በ12% ቢሆን 2633 ብር ነበር የሚከፍለው። 12.5 ቢሆን ይሄን ነው የሚከፍለው። 15% ቢሆን 2783 ብር ነው የሚከፍለው ማለት። So ታችም እንመጣለን። ይሄኛው ግልጽ ከሆነላችሁ ይሄን ምን እያደረገላችሁ ነው ማለት ነው። ይሄኛው trace ብታረጉ እችኛዋን በዚች ቦታ ይተካል ማለት ነው። Okay, interest rate ቷን እችኛዋን እዚህ ጋር ይተካል፣ ይሄኛውን ይሰራል፣ ይሄኛውን እዚህ ጋር ያመጣል፣ ይሄኛውን ይሰራል ማለት ነው። So ይሄን እየሰራ እንዲሄድ አድርገናል ማለት ነው። So ሁለተኛውንም ይሄኛውን ደግሞ በ row ያለውን እንዲሞላ የምንፈልግ ከሆነ እዚህ ጋር እንደምትመለከቱት row ላይ የተቀመጠው interest rate ኡ እዚህ ጋር ተቀምጦላችኋል። እዚህ ጋር ደግሞ month ተቀምጦላችኋል ማለት ነው። So በ month ደግሞ ለመስራት ከፈለጋችሁ ይሄን ሙሉ select ታደርጋላችሁ። ይህን ካደረጋችሁ በኋላ አሁንም what if analysis ላይ ትገቡና data table ላይ ትገባላችሁ ማለት። እዚህ ጋር እንደምታዩት በ row የተቀመጠው ማን ነው? Month ነው ማለት ነው። Month ደግሞ እዚች ጋር ያለችው C5 ትሆናለች ማለት ነው። C5 ከሆነች በኋላ በ column የተቀመጠው ደግሞ እዚህ ጋር እንደምትመለከቱት በ column የተቀመጠው interest rate ኣችን ነው ማለት ነው።
ወይም C4 ብለን የምንጠራው ነው ማለት ነው። ምን ያደርጋል ማለት ነው? Month ላይ ያለውን እያንዳንዱን month 190ን በዚህ ይቀይራል፣ 240ን በ48 ይቀይራል፣ 360ን በ48 ይቀይራል፣ 420ን በ48 ይቀይራል ማለት ነው። Column ላይ ስንመጣ ደግሞ interest rate ላይ 12ን በ14 ይቀይራል፣ 12.5ን በ14 ይቀይራል። እንዲህ እያለ እስከ መጨረሻው ይሄዳል ማለት ነው። ስለዚህ እችኛዋ concept ግልጽ ናት ብዬ አስባለሁ። በ row የተቀመጠው row input ኣችን ምንድን ነው ማለት ነው? Month ነው ማለት ነው። እዚህ ጋር በ row እንደዚህ የተቀመጠው ማለት ነው። በ column የተቀመጠው ደግሞ interest rate ኣችን ማለት ነው። ከዛ okay እንላለን። Automatically እንደዚህ ይሰራላችኋል ማለት ነው። So PMT ወይም payment for loan በእንዲህ አይነት መንገድ calculate ማድረግ ትችላላችሁ ማለት ነው። I hope ትረዱኛላችሁ ብዬ አስባለሁ። ይሄኛው ከኔ concept ውጪ ስለሆነ ግን payment for loan በዚህ አይነት መንገድ ሊሰራ ይችላል ማለት ነው። እዚች ጋር አንድ example አለች። እችኛዋን example እናንተ ራሳችሁ መስራት ትችላላችሁ። Hint ኡን ስሰጣችሁ እዚች ጋር የምትቀይሩት ምንድን ነው? እችኛዋ የ column value ምንድን ነው የምትሆነው? Month ነው የምትሆነው። Month ኦች ናቸው እነዚህ። እዚህ ጋር ስትመጡ ደግሞ እዚህ ጋር row ምን ይሆናል? Interest rate፣ column ኑ ደግሞ month ይሆናል ማለት vice versa ትሰራላችሁ ማለት። So payment for loan PMT በእንዲህ አይነት መንገድ መስራት ትችላላችሁ ማለት ነው። ይሄ ሊመለከታችሁ ላይመለከታችሁ ይችላል፣ ግን ብዙዎቻችሁ ብዙ ጊዜ comment ላይ ስለምጠየቅ በእንዲህ አይነት ሁኔታ መስራት ትችላላችሁ ማለት ነው። I hope አጠቃላይ advanced Excel ን የተማራችሁበትን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ስለዚህ በዚህ ኮርስ ላይ 15 tool ኦችን ለማየት ሞክረናል። በጣም ትላልቅ data analyst ለመሆን የሚረዱ በጣም ትላልቅ tool ኦችን ላሳያችሁ ነው የሞከርኩት። ስለዚህ እነዚህ tool ኦች ላይ ፈጥኜ ሊሆን ይችላል። እናንተ ቀስ እያላችሁ ቪዲዮን እያቆማችሁ ማየት ትችላላችሁ ማለት ነው። ለ Excel ሙሉ በሙሉ አዲስ ከሆናችሁ የ Excel ቪዲዮ description ስር beginner ም intermediate ም level ላይ ያለውን ሙሉ የ Excel ቪዲዮ አስቀምጬላችኋለሁ። ከዛ መማር ትችላላችሁ። Advanced ኡን ከመማራችሁ በፊት ቅድምም እንደነገርኳችሁ beginner course ላይ የተቀመጡትን intermediate level ላይ ያሉት ኮርሶችን ከኔ መማር ትችላላችሁ ማለት። ይሄኛው ሙሉ በሙሉ advanced course ነው። እዚህ ኮርስ ላይ ብዙ ነገሮችን ለማየት ሞክራችኋል። እያንዳንዱን function አይታችኋል። Database lookup ኦችን ሙሉ አይታችኋል። Consolidate ን አይታችኋል። Data table እንዴት እንደሚሰራ ማየት ችላችኋል። Goal seek ምን እንደሆነ፣ if function ምን እንደሆነ እያንዳንዷን ለማየት ችላችኋል ማለት ነው። ከዚህ በኋላ ቴክቲክ ግስጋሴ እያደረገ ያለው ወደ 50 ሺህ subscriber ስለሆነ subscribe ሳታደርጉ እንዳትወጡ፣ ቪዲዮን ካያችሁ በኋላ ቪዲዮንም like ሳታደርጉ እንዳትወጡ። ተደክሞበት ስለተሰራ የእናንተ እርዳታ እጅግ በጣም ለቻናሉ ያስፈልገዋል። ለብዙ ሰው share ማድረጋችሁን እንዳትረሱ። በተለያዩ social media ዎች ሁሉም ሰው በ Excel ን ተጠቅሞ data analyst እንዲሆን ይሄኛውን ቪዲዮ share እንድታደርጉ ጠይቃችኋለሁ። እጅግ በጣም እንደጠቀማችሁ ተስፋ አደርጋለሁ። ሁሌም ደግሞ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን እንዳትረሱ። ስላዳመጣችሁ፣ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።